Yeharerwerk Gashaw has been an advocate for Pan-Africanism her whole life, and through her efforts, thousands of Ethiopians around the world have been liberated. She is professionally recognized as the first
ከአባቷ ጋሻው ኃይለ ገብርኤልና ከእናቷ ወይዘሮ ጌጤ ተሰማ በሐረር ከተማ ተወለደች። ወይዘሮ የሐረር ወርቅ ጋሻው የልጅነት ዕድሜዋን በሐረርና በአዲስ አበባ ከተሞች አሳልፋለች። የሐረር ወርቅ የመጀመሪያዋ ኢትዮጵያዊት international ተዋናይትና ሞዴል በመሆንም ፊልሞችንና በርካታ የቴሌቪዥን ማስታወቂያዎችን ሰርታለች። የሐረር ወርቅ በፓን አፍሪካን እሳቤና የፖለቲካ እንቅስቃሴዎቿም እናውቃታለን። ከታላቁ የአፍሪካ መሪ ኔልሰን ማንዴላ ጋርም የመገናኘትና የመወያየት እድልም አግኝታ ነበር። የሐረር ወርቅ የኢትዮጵያ ስደተኞች መንግስት በሚል የመጀመሪያውን የመንግስት ተገዳዳሪ የፖለቲካ ድርጅትም አቋቁማ ነበር። እንዲሁም በቅርቡ አምነስቲ ኢንተርናሽናል የሰብአዊ መብት ተቋሙ ኢትዮጵያን አስመልክቶ ባወጣው የሰብአዊ መብት ጥሰት ሪፖርት ላይ የታገቱትን ተማሪዎች በተመለከተ ከፍተኛ የፖለቲካ ስራም ሰርታለች። እነዚህም በመሳሰሉና በሌሎች የሀገራችን የፖለቲካ ሁኔታ ላይ ለመወያየት የዛሬ የአስራት እንግዳ ፕሮግራም እንግዳ አድርገን ጋብዘናታል። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዘው የፕሮግራሙ አዘጋጅና አቅራቢ ኤልያም አለሙ ነኝ። አብራችሁን ቆዩ። በተመልካቾቻችን ስም እንኳን ደህና መጣሽ።
እኔም እንኳን ደህና ቆያችሁኝ እላለሁ።
መልካም። እስኪ ወደ መጀመሪያው ጥያቄ ከማለፌ በፊት እንግዲህ በወጣትነት እድሜሽ ጀምሮ እንግዲህ የኢትዮጵያን የፖለቲካ ሁኔታ በደንብ ጠንቅቀሽ ታውቂዋለሽ። እንዲሁም ደግሞ በ actress ነትና በ modeling ነት የመጀመሪያዋም ኢትዮጵያዊ actress ና ሞዴል ነሽ በአሜሪካ። ብዙ የፖለቲካ ልምድም አለሽ ከድሮ ጀምሮ ማለት ነው። እንዴት ነው ይሄን ነገር ወይም ደግሞ እንዴት ነው ልትሳቢበት የቻልሽው ምክንያት ምንድን ነው? ወደዚህ ወደ ፖለቲካው እንድትገቢ? መቼም actor ነሽ፣ በዛ ሰዓት ሞዴል ነሽ። ወደ ፖለቲካው እንዴት ተሳብሽ? መጀመሪያ እንዴት ገባሽ ወደ ፖለቲካው?
በመጀመሪያ እግዚአብሔርን አመሰግናለሁ ለዚች ቀን፣ መድኃኔዓለምን አመሰግናለሁ፣ ኢየሱስ ክርስቶስን። ስለ ኢትዮጵያ ጉዳይ ከአስራት ጋራ ለመነጋገር ለመጀመሪያ ጊዜ በዚህ መልክ ለተሰጠኝ እድል ከእግዚአብሔር የመጣ ነው እና ኢትዮጵያንና ሕዝቧን ጠብቆ አምላክ አንድነቱን እስከ ዛሬ ድረስ ያቆየልን አምላክ አሁንም ያቆይልን። አመሰግናለሁኝ። ቀጥዬም እናንተን በጣም በጣም አመሰግናለሁ። ምክንያቱም እኔ እየተገለልኩኝ ስለሆነ በዚህ በአማርኛ የሚያቀርቡት ሁሉ የ group ስለሆነ ብዙ ሰው እየተገለላለ እና በተለይ አማራ ከሆንክ ወይንም አማራነት ካለብህ፣ በዛ ላይ እኔ ደግሞ በጣም ጠንካራ ሰው ስለሆንኩ ነው አንደኛው። እና እንግዲህ እናንተ ግን ሳታገሉኝ አቅርባችሁኛል እና ሌላ አንድ ሚዲያ ወደ ኢትዮጵያ የሚተላለፍ አለ በቅርብ የተጀመረ፣ እነሱ interview አድርገውኛል በእርግጥ። እና በጣም በእውነት በጣም በጣም አመሰግናለሁ ለሰጣችሁኝ እድል። እና እንዴት ተሳብሽ ወደ ፖለቲኩ እና actress ነሽ ነበርሽ እንግዲህ በተለይ በዛን ጊዜ በወጣትነት ጊዜ ያው ኢትዮጵያ የመጀመሪያ international model ነኝ እና እንግዲህ ያው የታወቀ ነው። ያ ህይወት በጣም እንደው እንዴት ነው ከመኳኳልና ወይንም ደግሞ በየስቱዲዮ በየ magazine ላይ ከመውጣት ሌላ ሞዴሎች፣ actor ኦች ወይ actress ኦች ለሴት ማለት ተዋናያኖች ወገኖቻችን እንዲገባቸው በአማርኛ ተዋናያን ሲኮኑ በተለይ በውጭ ያለው ማለት ነው በሚሆንበት ጊዜ በቀላሉ የሚገኝ ስላልሆነ ሰው ስለ ሀገር የምናስብ ወይንም ስለ ወገን የምንቆጭ አንመስልም። እኔ ግን በአጭሩ የሳቤ ምንድን ነው፣ በአሜሪካን ሀገር በየሄድኩበት፣ በአውሮፓም ቢሆን በየሄድኩበት ከተማ ኢትዮጵያኖችን እፈልጋለሁ። ኢትዮጵያ ምግብ ቤት እሄዳለሁ። ሌሎችንም ሰዎች ይዤ እሄዳለሁ ለማስተዋወቅ። በተለይ በጣም ረሀብተኛ ድሆች፣ ኋላ ቀሮች የምንብልበት ጊዜ ነበረ፣ የምንባልበት ጊዜ ነበረ። ጠላቶች በጣም ተጠቅመውበት ነበር እሱን እኛን እንደዛ ጀግንነታችንን ክብራችንን መጀመሪያ ትልቅ ቋንቋ በአፍሪካ ውስጥ በዓለምም ከጀመሩት ከፈጠሩት አንድ መሆናችን ተረስቶ እና እንግዲህ በዛ ጊዜ ወዲያ ወዲህ በምልበት ጊዜ በየሄድኩበት የትግርኛ ፕሮግራም ዝግጅት አለ፣ ተጫዋቾች ይመጣሉ ይባላል። ኤርትራ ነፃ አውጪና የትግራይ ነፃ አውጪዎች በየቦታው እየዞሩ ህዝቡን በስደተኛ በኢትዮጵያ ስደተኛነት ነው ኤርትራዊም እዚህ ያለው ኤርትራዊ ወገናችን ያለው እና ሁሉንም እንግዲህ እየሄዱ ትግሬ የትግራዩ ኤርትራ ነበር ለኛ የሚሉን ከኤርትራ ነኝ ነው የሚሉት እና አንድ ላይ ሆነው ዝግጅት ያዘጋጃሉ። ምንድነው ዝግጅቱ? ገንዘብ መሰብሰብና ከጦርነት ሜዳ ደግሞ እየመጡ ገንዘብ መሰብሰብና ለአሜሪካን መንግስት እኛ ነፃነት ነው የምንፈልገው፣ ቃሉ ይሄ ነው። ነፃነት እንፈልጋለን፣ ኢትዮጵያ እየገዛችን ነው፣ ኢትዮጵያኖች አይደለንም እያሉ እንዲጽፉ በየህብረተሰባቸው በየአካባቢያቸው እየሆኑ ኤርትራ community እየተባለ ትግራይ የሚለው community እንደዚህም አልነበረም፣ ግን የኤርትራ community በሚባለው ስር አድርገው ድምፅ እንዲኖራቸው በአንድ ላይ ያን ያደረጉ ነበር እና ያን እንደሚያደርጉ ገባኝ። አንድ ቀን ሲሄድ ምንድን ነው ብዬ ስል እንትን የኢትዮጵያ ምግብ ቤት ሄጄ አየሁት። እስቲ ቆይ እዛ ቦታ ሄድኩኝ። ማን ነው በትግርኛ መጨፈር የማይፈልግ ማን አለ? በጣም ነው ደስ የሚለው አይደለም? እና ሄድኩኝ። ሲሄድ ወረቀቱን ሳይ ምን ሳይ ሁሉ እዛ አለ በየጠረጴዛው ተቀምጦና አላማው ኢትዮጵያን ለማስገንጠል ነው። ብዙ ኢትዮጵያኖች ደግሞ ያላወቁ በተለይ አማራው በደንብ ወጥ እየሰራ ምግብ እየሰራ ይዞ ይሄዳል። መጡ እየተባለ ስደተኛው ሳያቅ ማለት ነው። ራሱን ነው ለመከፋፈል የሚደረገው። ድግስ ላይ ነው የሚደግሰው ያለማወቅ። አሁን እኔ እዚህ ጊዜ ግራ ቀኝ አየው አሳጥረውና ግራ ቀኝ አየውና አቶ ተስፋዬ ተክሌ የሚባሉ ዲፕሎማት ነበሩ። በጃንሆይ ጊዜ ነበሩ፣ በደርግም ጊዜ ነበሩ። መጨረሻ ላይ እዚሁ የቀሩ እና ዳላስ ይኖሩ ነበር። ጋሽ ተስፋዬን አነጋገርኳቸው። አምባሳደር በላቸው chargé d'affaires ነበሩ እና ከዛ አነጋገርኳቸውና ዓላማ አለኝና እርሶ ሊቀመንበር ይሁኑ፣ እኔ ህዝብ ግንኙነት ልሁን እና ይሄንን ነገር ቴሌቪዥን ያው እጄ ላይ ስለሆነ የአሜሪካን ቴሌቪዥን ዓለም አቀፉ እኔ እከፍታለሁ። እርሶም ጎበዝ ነው እንግሊዘኛውን ሲናገሩ፣ እኔ ልጅ ነኝ፣ ለእንግሊዘኛውም እኮ ለቋንቋውም ልጅ ነኝ እኮ ነኝ እና ስለዚህ ገና ነኝ እና እስቲ በእርሱ አማካኝነት በዚህ መልክ አድርገን ድርጅት እናቋቁምና እኛ ደግሞ ራሳችን የአሜሪካን መንግስትንና አውሮፓ የሚሆን ማንኛውም ኢትዮጵያን እነዚህን ሰዎች ደግፎ ሀገር እንዳይከፋፈል እኛም ደግሞ አለን ኢትዮጵያ ሰው አላት የማንከፋፈል ኢትዮጵያ አትከፋፈልም የሚል ማቅረብ አለብን አልኳቸው ለኮንግረስ። ከዛ እሳቸው ነገሩን ተቀበሉ፣ ደገፉኝ። ግን በሽተኛ ስለነበሩ አይችሉም። ግን እኔ ምን ማድረግ እንዳለብኝ ነገሩኝ። ህጉን እዚህ አውቀዋለሁ። ሄድኩ፣ አደረግኩ። ኢትዮጵያ ሴቶች ለሰላምና ለዴሞክራሲ በሚል political party በጎኑ ደግሞ ያንኑ ስም ይዤ የኢትዮጵያ ሴቶች ለሰላምና ለዴሞክራሲ በሚል ዴሞክራሲ ለማስተማር ነው፣ ሶሻሊስት መንግስትን ለመገልበጥ እንትን ከኢትዮጵያ ህዝብ ትከሻ ላይ ለማንሳት ነው በሚል ሁለቱንም ይዤ system ኡ እንደዛ አይነት ሚና ነው መጫወት የምችለው እዚህ ሀገር። ስለዚህ ያንን አደረግኩ። በዚህ ተጀመረ ማለት ነው። ከዛ በኋላ እንግዲህ ኢትዮጵያ አትከፋፈልም የሚለውን እና በሌላ በኩል ደግሞ የኢትዮጵያ ህዝብ ረሀብተኛ አይደለም፣ የኢትዮጵያ ህዝብ ኋላ ቀር አይደለም፣ የኢትዮጵያ ህዝብ ጀግና ህዝብ ነው። እህል ሞልቷል። ነገር ግን ትግራይ ውስጥ አገር ከፋፋዮች በውጭ ጠላት የተገዙት ስንቅና ትጥቅ እየተሰጣቸው ቤተሰቡ ምንም አይነት እናትና አባቱ ሶስት እንኳን ምግብ ሶስት ጊዜ በቀን ሊያበሉት የማይችል እየወሰደ ነው እየወሰዱ ነው ንጉሱ ሁሉንም ያስተማሩት፣ ከረኝነት እየወሰዱ ከየቦታው። እና አሁን ከየት አምጥቶ ነው ጥይቱ፣ ጠመንጃው፣ ያ ሁሉ መሳሪያ ጠላት እንደሰጠ ያው እየታወቀ ነው። እንደው ለህዝቡ ገለጥ ለማድረግ ነው። ስለዚህ ከእህልም ጭምር ነበረ የሚሰጣቸው። አብዛኛውን ጊዜ እነለገሰ ዜናዊ በኋላ መለስ አለ የሚኖሩት አውሮፓ ነበረ፣ አሜሪካን የሚመላለሱ ነበረ። ስለዚህ እነሱን እኔ መዋጋት የጀመርኩት እንግዲህ በዚህ መልክ ነው። ገና እንኳንስ አፄ ምኒልክ ግቢ አፄ ኃይለስላሴ ቤተመንግስት ሊገቡ ይቅርና ገና ገና ሩቅ እያሉ ነው። እና ረሃቡ እህል ወደዛ ለመውሰድ አይቻልም። ሰው ይዞ ከሄደ ማንም ይዞ ቢሄድ ያው ይተኩሳሉ። ስለዚህ አደጋ ስለሆነ እህሉም የትግራይን ህዝብ፣ ትግራይ ህዝብ ሀገሩን ጠልቶ ሳይሆን የትግራይን ህዝብ መያዣ ያደረጉት ገና ቤተ መንግስት ሳይገቡ ጀምሮ ማለት ነው። ስለዚህ ይሄ ነው የሚል ነበር። መጨረሻ ላይ እንደውም አሜሪካኖች ሁሉ እነ ኦፕራ ዊንፍሪ ሳይቀሩ ሁሉም actor ኦች፣ የሃሊውድ ሰዎች እነ ሃሪ ቤላፎንቴን እና ሌሎቹም ሌሎቹም ሲድኒ ፖይቴ ትልልቅ እነዚህ actor ኦች ናቸው የታወቁ የሃሊውድ አይን ማለት ናቸው። አይን ከሆኑት እነዚህ ናቸው። ለኢትዮጵያ እርዳታ እንዲያደርጉ እህልም መድኃኒትም እንዲወስዱ የፖለቲካም የምግብም ማድረስ ነው ችግሩ እንጂ እህል እየበሰበሰ በደቡብ ይወድቅ ነበር። ብዙ እህል አለ፣ ብዙ ምስክር። እንግዲህ ይሄ ሁሉ ስላለ በዛም እኔ ስለ ራሴ ኖሬ አላውቅም እና እኔ modeling ብሰራም የሀገሬ ጉዳይ በጣም እያሳዘነኝ ሰራዊቱ መሀል ነው ያደግኩት። የሰራዊቱም ልጅ ነኝ። በዛ ላይ ደግሞ የአማራው በተለይ ለራስህ ቁም ብሎ አያስተምርህም። የሚነግርህ ለሀገርህ ነው። ሁልጊዜ እኔ ወደ መንዝ ተጉለት ሲሄድ እና ቡልጋ ሲሄድ ለቅድሚያ ለኢትዮጵያ አድገሽ ጀግና እንድትሆኝ እንዳባትሽ ነው የሚሉኝ እና በብዛት እና እኔ ከሶስት ብሔር እወለዳለሁኝ። ስለዚህ አማራ እንትን አማራ፣ ጉራጌ፣ ኦሮሞ፣ ነገር ግን ኢትዮጵያ የሚለው ነው እኔ ደም ውስጥ በጣም የተወጋሁት እና ህዝቡ የጠራው ብሔር ኢትዮጵያ አይልም ማለት አይደለም፣ ግን ከመሀሉ የወጡት ጥቂት ሰዎች ችግር ፈጥረዋል። ከአማራው ግን ኢትዮጵያን የሚጠላ ኢትዮጵያን አልፈልግም የሚል የለም። ስለዚህ ኢትዮጵያን ስለሆነ እኔ ማዳን የምፈልገው 100% ሙሉ 100 እጅ ከአማራው ጋር ነው የምቆመው። እንግዲህ በዚህ መልክ በዚህ በሃሊውድን በኩል ያሉትን ታዋቂዎች እየቀረብኩ እያናገርኩኝ በዚህ መልክ campaign እያደረግኩኝ ወይንም ዘመቻ እያደረግኩኝ እህል እየመጡ አዩት፣ ሊያደርሱ አይችሉም። በ airplane እህል እየተበተነ እንደዛ ተደረገ። አንተ ተወለድክም አይመስለኝም ያኔ። እንግዲህ ይሄንን ይመስላል እና አገር ለማዳን ገና እነዚህ ሰዎች ወደ ሀገር ሳይገቡ ገና ጦር ሜዳ ሆነው ጀግናውን የኢትዮጵያን ሰራዊት ምንም አቻ የሌለውን አሁንም ስሙ በምንም አይነት እሱን የሚተካ የሚመጣ እኔ አይመስለኝም። ግን እግዚአብሔር ነው አዋቂው። እንደዛ አንበሳ ጎበዝ የሆኑ ለሀገራቸው የሚሞቱ ለገንዘብ ያላደሩ እነሱን እንግዲህ ከዛ የተፈጠርኩኝ ነኝ እኔ እና አገር ከፋፋዮችን ለመቋቋም ነው፣ ህዝቡንም ለማንቃት ውጭም አገር ቤትም ያለውን ውስጥ ደግሞ የነበረው በኮሎኔል መንግስቱ ጊዜ ሀቅ ነው። ሰዎች ፖለቲካ ፓርቲ አልነበረም በፍጹም በሀሳቡም የለም እና ውስጥም ስላለው አስተዳደር በኮሎኔል መንግስቱም ቢሆን ለውጥ እንዲመጣ እሳቸው ተቀብለው ከነዚህ ከሰዎች ጋር ስምምነት እያደረጉ በዲፕሎማሲ በጠረጴዛ ዙሪያ ተቀምጦ መነጋገር እንዲጀምሩ ይሄን ሁሉ እንግዲህ ለማድረግ በዚህ ገባሁኝ እና ይሄ ነው ዓላማው፣ አገርና ህዝብ ለማዳን ነው።
መልካም መልካም። በዚህ ዙሪያ አሁን የመጣው ለውጥ ለውጥም ከተባለ ማለቴ ነው፣ ወያኔ ወደ መቀሌ እንዲከትም ካደረጉት ዋና ትልቁን ሚና ተጫውታለች የሚባል በሚዲያዎችም ሰምተናል። ቪኦኤም እንዲሁም ደግሞ Straight Talk Africa የተባለውም ላይ ቀርበች አንዳንድ ነገሮችም ወይም ደግሞ ይሄ በ advocacy ው ዙሪያ advocate እንዳረግሽ እና ወያኔ ኢትዮጵያን ሊገነጣጥላት ነው፣ dismantle ሊያደርግ ነው፣ ተገነጣጥለው መንደር የሆኑ አገራት ብዙ ሀገራት ሊፈጥር ነው የሚለውን ነገር ለአሜሪካኖች address እንዳረግሽ በሚዲያዎች ይነገራል። እና ይሄን ነገር አሁን ያልሽውንም ነገር ለማጠናከር ነው። ይሄን ነገር ስታደርጊ እንደው ከጎንሽ የቆሙ ወይ ደግሞ ቁርጠኛ ሆነው አብረውሽ የቆሙም ሰዎች ካሉ እነማን ነበሩ?
በጣም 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 ቆንጆ ጥያቄ ነው። ቁልጭ ያለ ጥያቄ ነው። ከኢትዮጵያኖች ከኢትዮጵያ ለሀገር ቆመናል እያሉ ከሚሉት፣ እንግዲህ በእኔ ትክክለኛ አነጋገር ነው የምናገረው፣ ነጋዴዎች በኩል በህዝብ በተለይ በአማርኛው በአማራው በጣም ነው የተነገደበት። ሚሊዮነር የሆኑ ሰዎች አሉ እና አሁንም አላቆሙም። ገብተው እንኳን ብቅ ይሉና ይመለሳሉ። ቢዝነሱ ይጦፏል። ያም ሆነ ማንም ከኔ ጋራ ጎኔ የቆመ እዝራ ካሳ የሚባል አለ። በእድሜ ከኔ ያንሳል። ነገር ግን አንበሳ ኢትዮጵያዊ ነው። አንበሳ ልጅ ነው እና ስለ ኢትዮጵያ የኢትዮጵያና አማራው የኢትዮጵያን ደም ተወግቷል። ኢትዮጵያም የአማራውን ደም ተወግታለች እና ይሄ የሚያሳዝነው ነው። አማራው ላይ ስለ አማርነት አይደለም። አማራው ባይነካ ኖሮ ኢትዮጵያን ለማጥፋት ኢትዮጵያን ለመግደል አማራ ግደል ነው። ስለዚህ ይሄንን የገባቸው ሰዎች፣ ሌላው ደግሞ እየነገደ መሆኑን ከገባቸው ሰዎች አንዱ እንደሆነ አንበሳ ነው እዝራ ካሳን የምለው እና እሱ ይገኝበታል። ሌላ ደግሞ አንድ ሰው ችግር ስላለው ለጊዜው ስሜ አይገለጥ ያለ አለ። ዋሽንግተን ዲሲ ይኖራል። ሲቪል የነበረ ነው። በኢትዮጵያ ጉዳይ ውስጥ ነበረ። ከምርጫ 97 በኋላ ግን ተስፋ ቆርጠው በራቸውን ዘግተው ቁጭ ካሉት አንዱ ነው። እንግዲህ እግዚአብሔር ሲል ሲመጣ ራሱ የሚመጣበት ቀን ሩቅ አይሆንም ብዬ ምናልባትም በእናንተ ይቀርባል። ከዛ ሌላ እንግዲህ እኔ ሃይማኖት በቀለ የምትባል ትንሽ እህት አለችኝ። ጎኔ ቆማ በሀሳብ አይዞሽ አይዞሽ በማለት ትረዳኛለች። ያ ያስፈልጋል። ሲደክመኝ እንኳን ራሱ ምልህ ምግብ ሰርታ አይዞሽ እያለች ቡና አፍልታ፣ እንዴ ነው፣ ቀላል ስራ አይደለም እዚህ ውጭ እየተቀመጥን እና እንዲህ የምታረጋለች። እና እንግዲህ በፖለቲኩ እዝራ ካሳና ያ አሁን ያልኩ ሰው ነው። ሌላ ምንድን ነው ከኔ ጋር የሚሰሩት የአፍሪካ ፕሬዚደንቶች፣ የአፍሪካ ፕሬዚደንት ጎበዝ ጎበዝ ደግሞ ሚስቶች አሉ፣ ፓን አፍሪካኒስቶች። የኢትዮጵያን ጉዳይ በሚመለከት ትልልቅ ስራ እንኳን እየተሰራ ሚዲያ እያሉ ከአማራው ከኢትዮጵያ ከተቀረውም ህዝብ ይሰበስባል። ግን እንደ አማራው የሚሰጥ የለም። ኦሮሞ በነገር ላይ ለገንዘብ መዋጣት እንደዚህ እንደ አማራው የለም። ኢትዮጵያ ካልክ አማራው ነው፣ የታወቀ ነው የሚሰጠው ያኔም አሁንም። እና ስለዚህ ለኢትዮጵያ በቀጥታ በእውነት የሚታገልላት፣ ኢትዮጵያንና ህዝቧን አንድ አድርጎ የሚወድ ሰው አምጪ ብለህ ብትለኝ እነዚህ ትተውት ቁጭ ካሉት መሀል እንጂ እና ጥቂት ደግሞ አገር ቤት ያሉ እንደነ ፕሮፌሰር በየነ ጴጥሮስ ለምሳሌ አይነት አሉ እና ከዛ በስተቀር እዚህ በውጭ የለም። በእኔ አስተሳሰብ የለም። በበኩሌ እንዴት ቢባል ራሱን የቻለ ሌላ ፕሮግራም መያዝ ያለበት ነው። ገንዘብ ነው የሚቀድመው። በ group በ group ተሆኖ ሁሉም ሚዲያ ይዞ፣ ለምሳሌ እኔ የሆንኩኝ ለምሳሌ ትልቅ ነገሮች የሰራሁት እየታወቀ ያወሩታል፣ ወሬውን ያወሩታል። ለምሳሌ አምነስቲ ኢንተርናሽናል እንደዚህ እንደዚህ ያደረገ ተብሎ ይወራል። የእኔ ስም ግን አይገባም። በዚህ መልክ ህዝቡ እዛ ሀገር ቤትም ያለው ሊሰማ አልቻለም። እዚያ ያለው ቴሌቪዥን የውጭውን ስለሚያይ ይሰማል እና የአፍሪካ መሪዎች ቀደምም ብሎ ኔሬሬ ራሳቸው ከመሞታቸው በፊት ይሄ "Small small country has no African purpose" የሚል ነው የእሳቸው ትልቅ ንግግር የሚታወቀው። አፍሪካ አንድ መሆን ነው ያለባት እንጂ እቺ ትንንሽ ትንንሽ እዚህ ይሄ ለአፍሪካ የሚጠቅም አይደለም፣ አፍሪካንም የአፍሪካም ጉዳይ አይደለም በሚል እንግዲህ ያው ይታወቃል። ስለዚህ ሁለት የአፍሪካ መሪዎች በዚህ ኢትዮጵያን ለማዳን በሚለው ላይ በ2018 February ላይ ነበረ ኢትዮጵያ ልትከፋፈል የነበረው። ቃሉን February እያልኩ እኔ ወሩን የጠራሁት በነገራችን ላይ የተናገርኩት። እና እነዚህ መሪዎች ጋር TPLF የራሱን ሰዎች እየላከ እነሱም እየሄዱ lobby ያድርጉ ነበር። ማለት February ላይ እኛ በቃ እነሱ ወስነው ተቀበሉን፣ እውቅና ስጡን እያሉ ሲሉ ሁለት የአፍሪካ መሪዎች፣ በጣም እኔ በጣም ቤተሰብ ነኝ እና ፓን አፍሪካኒስቶች ናቸው። መሪ ከመሆናቸውን በፊት አንደኛው ደግሞ OAU ሁሉ የነበረ ነው። በአጭሩ ኢትዮጵያን ስትከፋፈል ከማየት ብሞት ይሻለኛል የሚል ነው። እነዚህ ሰዎች እንደዚህ እያደረጉ ስለሆነ አንድ ነገር አድርጊ፣ እኛ ከኋላሽ ነን፣ ለአሜሪካን አቅርቢ፣ ለአሜሪካን እኛ ደግሞ በራሳችን መንገድ በመንግስትነት ያው በምስጢራዊ አሰራር እኛ እናቀርባለን አሉ። ከዛ ሰባሰብኩኝና ሁለት ደግሞ ፕሬዚደንት አይደሉም አሁን ለቀዋል፣ ግን በሰላም የለቀቁ መሪዎች ናቸው። እነሱን አድርጉኝና የአሜሪካን civil right movement ን ጨመርኩኝና ሌላ አፍሪካኖች ናቸው ጠቅለል አድርገውና በእነሱ አድርገን ይህን ነገር እኔ አቀረብኩት ማለት ነው ለአሜሪካን። ምንድነው ኢትዮጵያ ልትከፋፈል ስለሆነ ልክ Voice of America Straight Talk Africa ላይ እኔን ሲያስተዋውቁ ይናገራል። ለዋሽንግተን ዲሲ ተመላልሼ ከዳላስ እዛ 3 ሰዓት flight ነው እና እየተመላለስሽ ነው። ለምሳሌ Africa 54 ም ቢሆን ከውጭ መተሽ እና ይህን እያረግሽ ነው፣ አገር ሊከፋፈል ነው ብለሽ ምን ላይ ደርሷል ጉዳዩ የሚል ነው። እና እንግዲህ ይሄ ሊያውጁ ሲሉ አሜሪካንን የውጭ ጉዳይ ሚኒስትሩ በኋላ ተባረረ። እሱ እዚህ የኖረ ነው፣ የቴክሳስ ሰው ነው እና በጣም ሰውየውንም ቢሆን አውቀዋለሁኝ። እና አሁን ይሄ ሰው ጉዳዩን በሚስጥር ምን እየተደረገ እንደሆነ፣ አንደኛ የፖለቲካ ሰው አይደለም፣ ይቅርታ፣ politics ውስጥ ገብቶ አያውቅም። እሱ የ oil executive ነው እና ስለዚህ አያውቅም። ትራምፕ ነው፣ እንደ ትራምፕ ነው፣ politics ውስጥ የለም። የዋሽንግተንን የፖለቲካ ባህል ትራምፕ አያውቅም። ምንም ፖለቲኩን አያውቀውም የአሜሪካንን። እና እሱ ሾሞ ማለት ነው የውጭ ጉዳይ የአሜሪካን የውጭ ጉዳይ ያው ሚኒስትር እንበለው እና Secretary of State ነው የሚሉት በእነሱ አነጋገር። እና እንግዲህ ያ ሁሉ በደንብ ቀረበ፣ ደረሰ። በምስጢር እኔም ተገናኘው፣ ይሄን አቀረብኩኝ። ይሄንን ልክ ሁኔታዎች እየተያያዘ ባለበት ጊዜ እያጣሩ እነሱም በራሳቸው ኤምባሲ አንድ አዲስ ፎርቹን ነው ምናምን የሚል አንድ ኢትዮጵያ ውስጥ የሚታተም ጋዜጣ አለ። እነሱ ደግሞ ምን ብለው ያወጡት ነበረ? አገሪቱም ልትበታተን ነው እና መንግስት ወድቋል፣ የለም በቃ የኢህአደግ መንግስት ወድቋል የለም በሚል ጽፈው ነበር። ያ ሁሉ ጠቅሟል። እሱ ለምሳሌ ያ ጋዜጣ ጠቅሟል። እና በዚህ መልክ እንግዲህ አዩት። አሁን አሜሪካንን የጠየቅኩት ከኢትዮጵያ ሕዝብ ጎን ቁሚ፣ በ1991 በግሪጎሪያን አቆጣጠር ወይንም እንደ አውሮፓ አቆጣጠር እንደሚባለው በዛን ጊዜ ከሶስት አገር ከፋፋዮች ጋራ፣ አገር በታኞች ጋራ፣ ከኤርትራ ነፃ አውጪ፣ የኤርትራ ህዝብ ነፃ አውጪ፣ የትግራይ ህዝብ ነፃ አውጪ፣ የኦሮሞ ነፃ አውጪ ከነሱ ጋር ብቻ ጋራ የአፍሪካን የውጭ ጉዳይ ይዞ የሚሰራ በነበረው በኮሆን አማካኝነት የነበረው ፕሬዚደንት ቡሽ ማለት ሽማግሌው ማለት ነው። የመጀመሪያው የፕሬዚደንት ቡሽ አባት ማለት ነው። ሁለቱም ያው ፕሬዚደንት ሆነዋል ማለት ነው። ለህዝብ ግልጽ እንዲሆን ማለት ነው። እና እንግዲህ በዚህ መልክ ሁሉንም ያካተተ፣ ሁሉንም የፖለቲካ ፓርቲ ያካተተ ስብሰባ፣ TPLF ን የጨመረ ስብሰባ ጠርተሽ አንድ ሰው ለምን አይሆንም? ፖለቲካ ፓርቲ ውስጥ ያለ ተቃዋሚ ያንን ሁሉ ተካቶ ለመጀመሪያ ጊዜ ኢትዮጵያ ከዚህ ከብሔር ፌዴራሊዝም ወጥታ የኢትዮጵያ ሕዝብ ህገ መንግስት የኢትዮጵያ ሕዝብ የሚመርጠው መንግስት መመሪያ ህገ መንግስት እንድንነድፍ ህገ መንግስት አብረሽን ሆነሽ አንድ ጊዜ አስታርቀሽ እነዚህ ያስቀመጥሽብንን ሰዎች አንስተሽ እኛ ለማንሳት እርጅን፣ ገንዘቡን አቁሚ፣ የምትሰጫቸውን ሁሉ። ስለዚህ የምትፈልጊውን በሶማሌ በኩል አልቃይዳን አስመልክቶ በሚደረገው የ terrorist ን ቁጥጥር እኛ ያንን ሁሉ ለአሜሪካ እናደርጋለን። ለምን? ለራሳችን ስንል፣ በአካባቢያችንም ለአፍሪካም ስንል። እና ይህን ስብሰባ ለንደን እንዳደረግሽው ኢትዮጵያን ለመከፋፈል ኢትዮጵያን አንድ ደግሞ ለማድረግ አሁን አብረሽን ቁሚ፣ February ላይ ሊያውጁ ነው፣ ተጠያቂ ነው አንቺም የምትሆኝው። ይሄንን ነው ያቀረብኩት። ከዛ አጣሩ። አሜሪካን ወጥታ በደንብ በይፋ TPLF ን ለመጀመሪያ ጊዜ በ constitution ኑ ማለት ህገ መንግስቱ የወያኔ ህገ መንግስት ማለት ነው። የኢትዮጵያ ህገ መንግስት የላትም። ላለፈው 30 ዓመት አለፈ እና በ constitution ኑ በእነሱ አነጋገር constitution ኑን አስመልክቶ ለውጥ ይደረግ፣ ለውጥ አርጊ፣ ሁሉንም ያካተተ ያ የኔን ወስዶ ማለት ነው። እነሱን ለማዘጋጀት ለወጡትና ሁሉንም ያካተተ፣ ሁሉንም የፖለቲካ ፓርቲ ያካተተ ስብሰባ አድርገሽ ለውጥ የምንድነው የጋራ በጋራ በመመካከር ይሄንን አድርጊ፣ constitution ፍጠሩ፣ ለውጥ አምጪ ተብላ ተባለች። አለበለዚያ ግን አብረን አንሰራም፣ አገር ልትከፋፍሉ ነው፣ ኢትዮጵያን አትከፍሉም፣ አይቻልም፣ ይኸው ቀርቧል፣ አውቀነዋል፣ ተረድተናል ተብለው በደንብ ተነገራቸው። ምን እየሰራውም እንዳለ፣ ምን እንደተሰራ። መሀል ላይ ደግሞ ያ አጋፋሪ የነበረው ኮኸን፣ ሄርማን ኮኸን የሚባለው፣ እሱን እኔ ለረጅም በህይወቴ አነጋግሬውም አላቀውም in person ማግኘትም ስለማልፈልግ። አንዳንድ ጊዜ ከጠላት ጋራም መስራት አለብህ። ለራስ ለውጥ የሚያመጣልህ ከሆነ መድኃኒት ስትጠጣ እኮ ይመራል፣ ግን ያድንሃል አይደለም? አዎ፣ ኮሶ ሲጠጣ ለምሳሌ በጣም ይመራል። ይሄ የኛ ራሳችን የሚሆን በክኒንም መልክ የሚሰጠው ከዚህ ቀደም ሞክሬያለሁ። እና ስለዚህ ስለማውቀው ይሄንን ሰውዬ አሳምኜ እሱም ራሱ እኔን እንደው ማንነቴን ሲረዳ ደስ ብሎኝ ነው ማነጋግርሽ አለ። ካለሁበት ሄጄ ስለ ኤርትራ ጉዳይ ሰላም በዛ እንዲመጣ አሰብን አስመልክቶ ስለ constitution ህገ መንግስት ኢትዮጵያ እንዲደረግ ይህን ሁሉ ያደረግኩትን እና ሰላም ያስፈልጋል፣ እርቅ ያስፈልጋል። እርቅና ሰላም አስመራ ውስጥ ምርኮኞች ለማስለቀቅ በሄድኩበት ጊዜ ኮሚቴ ተጀምሮ ነበር። እሱን ሁሉ አስረድቼ አሳይቼ እሱም ነገሩን ተቀበለው። ከአንተ ነው የምፈልገው፣ ትራምፕ ስለማያውቅ ስለ ዋሽንግተን politic የተሳሰረውን ነገር በአጠቃላይ ስለማያውቅ በአንተ በኩል እኔን ደግፍና ይሄ ሁሉንም ያካተተ ስብሰባ አሜሪካን ጠርታ ስልጣን ላይ ያለውን TPLF ን ጭምር ጠርታ constitution እንድናደርግና ይሄ የብሔር ልዩነት ያለው ፌዴራሊዝም ብለው በዓለም ውስጥ የሌለ እሱ abolish እንዲደረግ ማለት እንዲፈርስ አልኩት። ተቀበለ። እንደ ዛሬ ተገናኝተን በ2017 በዚህ ሀገር አነጋገር በ11 ተገናኝተን በ10 December 10 ተገናኝተን ስብሰባ ላይ ከዚህ በርሬ ሄጄ ማለት ነው፣ 3 ሰዓት በረራ ነው ዋሽንግተን ዲሲ ከዳላስ ሄጄ በማግስቱ ወጣና እሱ ደግሞ እንዴት አቀረበው? TPLF ወይንም ወያኔ የአሜሪካንን መንግስት ተቃዋሚዎቹን ሰብስባ እንድታስታርቀውና የመጨረሻ ለውጥ ኢትዮጵያ ውስጥ ሰላም እንዲመጣ እንዲደረግ ብሎ እኔ ያቀረብኩትን እሱም ተጠያቂነት እንዳያደርገው ነው ገባኝ። እሱም ራሱ ወንጀል ሰርቷል በኢትዮጵያ ላይ። ያ ተጠያቂ እንዳይሆን TPLF ራሷ ትጠይቅ፣ የአሜሪካንን እደግፋለሁ፣ መውረድ አለባቸው፣ በቃቸው፣ አገር አጠፉ፣ ከሃዲ ናቸው ብሎ ተናገረ። በቴሌቪዥንም ወጥቶ እዛው Straight Talk Africa ላይ ያው ተናግሯል። አታሎናል መለስ ለሁሉንም ያካተተ አገር እመራለሁኝ ብሎ ትግሬዎቹ ብቻ ሆኑ ማለት TPLF ኦች የትግራይ ህዝብ መያዣ ነው፣ አውቃለሁ፣ ሁልጊዜ ነው የምለው። እና እንግዲህ በዚህ መልክ ይሄ ተደረገ። ከዛ ወዲያውኑ እነሱ ሞተን እንገኛለን፣ የኛ የነደፍነው ህገ መንግስታችን አይ ምንም ለውጥ አይደረግም ብለዋል። አታረጉም? አዎ፣ ይሄንን የማታደርጉ ከሆነ እርምጃ ይወሰድባቸዋል ተባሉ። ሲባሉ ደግሞ ውስጣቸውም ደግሞ ጸብ ነበረ፣ ያለ መግባባት ነበር። ከኦሮሞም side አብረዋቸው ብዙ የኖሩትም ግፊት ነበረ። ስለዚህ ይሄ ሁሉ 3 ዓመት fight አድርገዋል ወይንም ታግለዋል በሀገር ውስጥ። ግን መታወቅ ያለበት ይሄም ሆኖ አሜሪካን ፊቷን አልዞረችም ነበረ ወደ ኢትዮጵያ። ሁሉም አውሮፓ ሁሉ አይተዋል የተደረገውን፣ የሞተውን ህዝቡ ዝም ነው ያለው። ግን እነዛን የአፍሪካ መሪዎች ጨምሬ እኔ ሁሌ ነው እኔም ራሴ የምታገለው። በዚህ መልክ ግን ስንመጣ ኢትዮጵያ really ልትከፋፈል መሆኗን በደንብ ስላመኑበት ኢትዮጵያ አትከፋፈልም ብላ አሜሪካን ይሄ ለውጥ መጣ። ጠቅላይ ሚኒስትሩ በፍቃዴ ለቅቅ ያለው አለ። ውሸት ነው። ኃይለማርያም ደሳለኝ በፍቃዱ አልለቀቀም። ይሄ ግፊት ነው፣ ችግር ስለሆነበት እሱ ከነዛ ጋር ስለሆነ ቁጭ ሊል ብቻውን አልቻለም። ስለዚህ በፍቃዴ ለቅቅ ያለው አለ። ከዛ እንግዲህ አኩርፎ ሄዱ። ያው ሌሎቹ ያዙን እንዳያችሁት። ከዛ በኋላ ውጭ ያለው የፖለቲካ ድርጅት ነኝ የሚለው ሁሉ ገና ከመጀመሪያው ጀምሮ ሲሰሙ Straight Talk Africa ላይ እና ከሆነ ያለውን በሙሉ በቃ እየሮጡ ወደ አውሮፓም ጭምር እየሄዱ እዚህ የሚሰማቸው የለም። እንግዲህ ያን ቦታ ያዝኩ ማለት ነው እኔ። ስለዚህ አውሮፓ ሄደው አና ጎሜዝ የምትባለው ጋር ይሄ ተደርጓል እና ሁሉንም ያካተተ ስብሰባ ይደረግ ብለሽ አንቺን በይ አሏት። ያው እነ ብርሃኑ ናቸው እሱን ያው ይሏታል፣ የእነሱ ነች፣ ሌላ ሰዎች አታናግርም። እና ባልታሰበ የቪዲዮውን ማየት ይቻላል። ብርሃኑ ነጋ ያለውን እንዴ በድንገት እኮ ባልታሰበ ይሄ የቀድሞ የአሜሪካን ባለስልጣን የነበረ ለመጀመሪያ ጊዜ ነው ወያኔን እንደዚህ የሚለው ገርሞን ብለው ዲማ ነገዎና እሱ እዛ ነበሩ። ይሄን ተደናግጠው ከዛ ደግሞ እንግዲህ ዶክተር አብይ ወደዚህ ሲመጣ ሁሉ ያው ደሴም ያንኑ ነው ስብሰባ ተደርጎ ሁሉንም ያካተተ constitution ህገ መንግስት እንጻፍ የሚለውን በኤምባሲውም ቀርቦ ሁላችንም ባለንበት እሱ ሲመጣ ለአንድ ሰዓት ስብሰባ እንዲደረግ ሁሉ አምባሳደሩ በኋላ ተባሯል። ቀርቦ ነበረ፣ በእኔ ቀረበ። እኔን ሳይጠሩ እኔ የሌለሁበት ሁሉ ነገር እኔ ነድፌ ያቀረብኩት ለአሜሪካን የቀረበው ማለት ነው። እንስራው በሚለው እኔን ሳያቀርቡ ሁሉም ተሰባስቦ ይሄ በ group በ group የሚሰራው ኦሮሞ ነፃ አውጪ በአንድ ፊት፣ ብርሃኑ ነጋ በአንድ ፊት፣ ኦሮሞ ነፃ አውጪ ስል እነ ዳውድ ኢብሳ ለብቻ፣ ሌሎቹም ደግሞ እንደ ለብቻ ለብቻ ሆነው ሁሉም ወቀን ብለው እንደ ሰርግና ምላሽ በዛ መልክ ቀረቡ። እንዴት ተሰምቶ ለሱም ቢላክም ቢጻፍም ምንም ነገር የለም። ምክንያቱም በእነሱም ተከቧል፣ ተታሏል። እና እንግዲህ አሁን ለማጠቃለል እሱን የ Nobel Prize ያሰጠው ከኢሳያስ አፈወርቂ ጋር ተገናኝቶ ሁሉ ያደረጉት ሁሉ ከ State Department ይሄ የተሰራው ስራ በእኔ በኩል ከሆነ ራሱ እጁ አለበት። ለምን ለኤርትራ lobby የሚያደርግ ነው። የ lobbying መስሪያ ቤት አለው እሱ ራሱ ስላለው ይሄንን ሁሉ እንግዲህ ተሰራ። ሁሉም ገንዘብ ሰራበት፣ ሁሉ ተጠቀመበት። ግን እኔ ኢትዮጵያ ግን አልተጠቀመችበትም። አሁን በተለይ አማራው የባሰውን ተጎዳ፣ ኢትዮጵያም የባሰውን ተጎዳች። ኢትዮጵያ ሕዝብ ማወቅ አለበት እና እኔም ተገልዬ ነው ያለሁት እና ይሄ ነው። ግን የሚያስደስተኝ ምን መሰለህ? እኔ አንድ ሴት ሆኜ እግዚአብሔርን ይዤ ባለኝ መታወቅ ያለኝን ማንነት መድረክ አድርጌ ለሀገሬ አንድነትና ለሕዝቤ መታገያ አድርጌ በየቦታው ሺህ ኢትዮጵያዊ ብትመጣ ወይንም እከሌ ዶክተር እከሌ PhD ቢባል ቢመጣ መጀመሪያ የሚያስገቡት እነዚህ ስለ አንድነት፣ ስለ ሰው ልጅ መብት፣ ስለ ፖለቲካ፣ ስለ ዴሞክራሲ የሚለው እኔ ለእኔ ነው በር መጀመሪያ የሚከፈተው እና እግዚአብሔርን አመሰግነዋለሁ። ጠንካራ ነኝ እኔ፣ ምንም ችግር የለውም። እና እንግዲህ ይህንን ይመስላል። ግዴታ መነገር ስላለበት እንዲህ ነው ለውጡ የመጣው።
እንዲህ ነው ለውጡ የመጣው። በዛ ላይ ቪዲዮ ማንም ሰው መልሶ በዛን ጊዜ የሚጠየቁት ከዚህ ግር ብለው የገቡት ይታዩ። ሁሉም የሚለው አንድ ነገር አለ። በድንገት ሳይታሰብ ባልታሰበ መንገድ የሚሉት አላቸው ሁሉም። እኔ ግን እንደዛ አልልም። ለምን እነሱ ተኝተዋል። እነሱ ብር ሲሰበስቡ ሆቴል በየቦታው እየተከራዩ በሚሊዮን በሺ የሚቆጠር ሲሰበስቡ፣ እኔ ደግሞ ስራውን ሰራ ነበር ራሴን እየጎዳው። ከዛ ጀዋር መሐመድ የተባለው አዝናለሁ። እኔ እሱን ስም ስጠራ በጣም አዝናለሁኝ። በእውነት መቆሸሽነት ነው የሚሰማኝ። ግን ምን ላድርግ፣ ለሀገር እና ለወገን ስትል መቆሸሽ መዋረድ አለብህ እንጂ እኔ የእሱን ስም ማንሳት አልነበረብኝም። ሲናገር ተኩራርቶ February ላይ እኮ ኢትዮጵያ እኮ አልቆላት ነበረ፣ 2018 ማለት ነው በአውሮፓ አቆጣጠር። እኔ እኮ ነኝ ይሄ እንዳይሆን አድርጌ እኛ ነን ይሄንን ያደረግነው እንጂ ተገንጥላ ነበረ ብሎ ሲል ውሸት፣ እሱ አያውቅም። እኔ እዚህ ውጭ የተናገርኩትን ይዞ ነው ይሄንን የተናገረው። እና ይሄ ሁሉ ህዝቡ ያየው ኢትዮጵያ ውስጥ ለወታደር ሁሉ ለተበተነው የጀግና ኢትዮጵያ ሰራዊት ሁሉ ለሰራዊቱ የደረሱ ሁሉ ተብሎ ሽልማቱ ያ ሁሉ ህዝብ ተሰብስቦ ሲቀበል የነበረው ሁሉ ቀልደኛ፣ እሱ ሁሉ ሲኒማ ነው፣ ቲያትር ነው በህዝቡ ላይ የተጫወተው። ለምን? አማራውን ለማሳመን ነው። በኢትዮጵያ ውስጥ majority ው አሁን petition እኔ እያስደረግኩኝ 5 ወር ሆኖታል ከጀመርኩኝ፣ ፊርማ እያሰባሰብኩ፣ አማራው ስለሆነ በኢትዮጵያ በቁጥር የሚበዛው ያ በሐሰት ስለተቀማ እሱ ይመለስለት፣ reinstate ይደረግ፣ በቦታው ይግባ። ኤርትራን ለማስገንጠል በኦሮሞ ህዝብ ሳይስማማ ያላወቀውን አያውቅም ህዝቡ፣ ኦሮሞ ነው majority ብለው majority የሆነ ብሔር መፈረም ነበረበት። ስለዚህ ምን አደረጉ? ኦሮሞ majority ነው አሉ። ለዚህ ነው ያ ሌንጮ ወይንም ደግሞ አቶ ዮሐንስ ለታ ነው ስሙ ሌንጮ የሚባለው፣ እና እሱ የተጨመረበት ምክንያት ለዛ ለለንደኑ ስብሰባ ኤርትራ ለማስገንጠል ያ ነው የተደረገው። እና እንግዲህ በዚህ በተደረገው ለውጥ ውስጥ ትልቁ ሚና በዚህ መልክ ተጫውቻለሁ። እንዳልከው ራሱ የአሜሪካን ድምፅ ቴሌቪዥን በደንብ እያቀረበ እኔን አቅርቧል። በአማርኛው በኩል እንዳልቀርብ ተደርጎ ነበረ። ነገር ግን መጨረሻ ላይ ለዳይሬክተሯ ነው አቅርቤ እንዴት ነው በዚህ በትልቁ ተራራው ላይ ስቀመጥ እታች ያሉት እየጎዱ ነው። ምክንያቱም አማርኛ ነው ሰው የሚሰማው እና እንዴት ነው ብዬ ስል ወዲያውኑ ዋና የበላይ የተባለው ለዛ ክፍል ኢትዮጵያዊ ነው። ቀጥላ ያለችው ሴት ነች እና ከዛ ስሟንም መጥራት አያስፈልግም የሁለቱንም ለጊዜው። ከዛ እንድቀርብ የግድ እንዲህ አንገታቸውን ይዤ ሁሉንም ቀድቻለሁ ስነጋገር ሁሉ አለኝ እና ቀረብኩ። ስቀርብ ምን አደረጉ? ሆነ ብለው ልውጥውጥውጥውጥ አድርገውት በጣም የሚያሳዝን ግን ከሁሉ የበለጠ ኢትዮጵያ መንፈስ ስለሆነች ህዝቧ መንፈስ ስለሆነ የተመሰገነ ይሁን እግዚአብሔር። ሁሉም ነገር ወጣ፣ ይታወቃል፣ እየሰራ ነው እና እንግዲህ ይህንን ይመስላል።
በጣም ጥሩ ወይዘሮ የሀረር ወርቅ፣ እስቲ ከዚህ ጋር አያይዘን እንግዲህ ለውጥ መጥቷል ተብሎ ብዙ ነገሮች ተደርገዋል ላለፉት 2 ዓመታት። የማንጠብቃቸው ሰዎችም ወደ ሀገር ቤት ገብተዋል። ወያኔም ወደ መቀሌ ተሸኝተዋል። ብዙ ነገሮች happen ሆነዋል እና እኔ ግን የሚገባኝ አሁን ማህበረሰቡ ጋር ለውጥ አለ ብለሽ ታምኛለሽ? ተጨባጭ የሆነ ለውጥ አለ? ምናልባትም አሁን የነገርሽኝ ነገሮች አሉ። ለለውጡ credit የወሰዱ፣ ያለአግባብ credit ኡን የወሰዱ ሰዎች አሉ፣ ሊኖሩም ይችላሉ፣ ይኖራሉም። እሱ ሳይሆን ዋናው ነገር ለውጥ አለ ወይ? አሁን ዶክተር አብይ ምናልባት አንዳንድ የፖለቲካ ለውጦች ሊኖሩ ይችላሉ ከኤርትራ ጋር በተያያዘ፣ እንዲሁም ደግሞ እነ ጀዋርን ወይም ደግሞ የኦሮሞውን ክንፍ አገር ቤት እንዲገቡና ትንሽ ሰከን፣ በትንሹም ቢሆን ትንሽ ሰከን እንዲሉ የተወሰነ እንገንጠል እንገንጠል ነበር የሚሉት ድሮ፣ እኔም ደርሼበታለሁ። እና እሱን ነገር ሰከን አድርገው ወደ አይምሯቸው እንዲመለሱ ምናልባት የተወሰነ ለውጥ ከተባለ እንደዛ ለውጥ መጥቷል። ግን ዶክተር አብይ ከመጣ በኋላ ብዙ ሰው አላለቀም ወይ? አማራ ተብሎ አልተጨፈጨፈም ወይ? በሃይማኖት ኦርቶዶክስ እየተባለ አልተጨፈጨፈም ወይ? ሙስሊሙስ አልተጨፈጨፈም ወይ? ብዙ ችግሮች እኮ happen ሆነዋል። ስለዚህ really ለውጥ አለ ወይ? መሬት ላይ የሚታይ ነገር፣ ለህብረተሰቡ ጠቃሚ የሚሆን ነገር በአገዛዝ ደረጃ ወይ ደግሞ በአስተዳደር ሁኔታው ላይ መሬት ላይ የሚታይ ለውጥ አለ ወይ? እስኪ ይሄን እንደው በፖለቲካውም ትንሽ የቆየሽ ስለሆንሽ አንቺ ምናልባትም ባልሳሳት ከኃይለ ሥላሴ ጀምሮ ከመጨረሻ ደርግንም ታውቂዋለሽ። ለህብረተሰቡ ተጨባጭ ለውጥ ወይም ደግሞ በደርግ ጊዜ ይደረግ የነበረ፣ በወያኔም ጊዜ ይደረግ የነበረ አሁን በአብይ ጊዜስ እየተደረገ አይደለም ወይ? ምንድን ነው ለውጥ የመጣው? እስኪ ይሄን እዩ እስኪ ካለሽ ልምድ፣ ካለሽ የፖለቲካ ልምድ አንጻር ይሄን እስኪ ዳሰስ አድርጊልኝ።
በጣም ቆንጆ ጥያቄና ብዙ ማብራሩልኝ የማያሰኝ ጥያቄ ነው ይሄ። ለውጥ የለም ኢትዮጵያ ውስጥ አንደኛ። ይሄንን ደግሞ አሁን አንተና እኔ የምንነጋገርበትን ይሄንኑ አይነት ተመሳሳይ ጥያቄ በ Straight Talk Africa ሻካ ሳሌ፣ ዶክተር ሻካ ሳሌ በጣም ትልቅ ፕሮግራም ነው፣ ታውቀዋለህ። በአፍሪካ ሕዝብ ሁሉ የሚሰማው ነው፣ መሪዎቹ ጭምር ዓለም አቀፍ ይታያል። እዛ ላይ አቅርበውኝ ሩቅ ጊዜ አይደለም፣ እንደውም ኦነግ ገባ፣ ኦነግም ገባ፣ ሁሉም ገቡ። በተለይ ኦነግን አስመልክቶ ገባ እና በጣም ጥሩ ነገር ነው፣ በቃ ሰላም ሊመጣ ነው ኢትዮጵያ አይነት ነው የነገረኝ ያለው። እዛ ላይ ከሆንም ነበረ እና በአጋጣሚ ያ ሌላ የሚያማነው ስሙም ብርሃኑም ነበረ እና እኔ በሳተላይት ነበር እንደዚህ የማወራው። በአጭሩ የሰጠሁትን መልስ አሁንም እዚህ ላይ መልሳለሁ። ተጠንቀቁ ነው ያልኳቸው። ኦነግ መገባ ብለህ አሁን አንተ ስትል አደጋ ነው የገባው ለኢትዮጵያ፣ አደጋ ነው፣ አደጋ ይመጣል። ኢትዮጵያን ካልገነጠሉ በስተቀረ፣ እነሱ ካልከፋፈሉ በስተቀረ ሰላም ስለማይመስላቸው አይቀበሉም። ስለዚህ ለኢትዮጵያ እንደውም ሲገቡ ለኢትዮጵያ ሕዝብ አደጋ ነው፣ ለኢትዮጵያም አደጋ ነው ነው ያልኩት። እና ኢትዮጵያ ውስጥ አንደኛ ነገር ለውጥ የለም። ያ ሰዎቹ እንዲፈቱ ይሄ ሁሉ በነገር ላይ እስረኞች ተፈተው እስር ቤቱ ባዶ ሆኖ የዴሞክራሲ ማስተማሪያና እናት አባት የሌላቸውና መንገድ ላይ የሚኖሩ ሰዎች መኖሪያ ይደረግ የሚል እዛ ቅድም ያልኩት ውስጥ የተካተተ ነበረ። እና በአጭሩ እንዲለቀቁም የሚለው የአሜሪካን ያመጣችው ነው። ምን ምን መሰራት እንዳለበት በዚህ የቀረበውን ሁሉ ስራ ላይ እንዲውል በጊዜው አድርጋለች። እና ከዛ ውጭ ግን አሜሪካንም የምትፈልገው ነገር ስለሆነ ስላለ ሙሉ ለሙሉ ተደረገ ወይ አልተደረገም ገና ነው። ለውጥ የለም። ህዝቡ እንደውም ከመጀውም የበለጠ እንዴ ከቤት እየተባረርክ የ40 ቀን አራስ ሽማግሌ ረመዳን ደርሶ ወይንም ምንድነው ኢድ ደርሶ ሰዎቹ በማክበር ሲኖራቸው ቤታቸውን እያፈረሰ በፕላስቲክ ውስጥ እንዲኖሩ እያደረገ እየታሰሩ ከገበሬው ቤት ከገበሬው መሬት ገዝታቸዋል ብሎ ማለት ምን ማለት ነው? ገበሬው እኮ የመሬት እኮ ባለቤት ነው። 80% የኢትዮጵያ እንዴት ነው ከሱ እሱ አይታመንም እንዴ? ገበሬ ያልታመነ ማን ሊታመን ነው? ስለዚህ እያስወጡ ሰውን በሙሉ በብሔሩን እያሉ መጀመሪያ በአማራው ተጀመረ። ያው ሌላው ብሔር ቁጭ ብሎ ያይ ነበረ። ነገ ይመጣላል፣ አማራው ከሌለ አትኖርም፣ በአንድነት እኩል የሚለው አማራው ነው ስንል የሰማ የለም። መጨረሻ ላይ ግን አሁን አብይ ከመጣ በኋላ የእያንዳንዱን በር እያንኳኩ ያው ስንት ሰው ነው ያለቀው ከአዲስ አበባ ወጣ ብሎ የሚታወቅ ነው። ያ እንዳለ እነዚህ ምንድነው ጎሜዝና ምንድነው የታረዱት እየተገባ እንደ በጣም የሚያሳዝን ነገር እነሱም ላይ ለመጀመሪያ ጊዜ ነው የደረሰባቸው፣ ለመጨረሻ ይሆናል ብዬ አስባለሁኝ። እና እንግዲህ ታየ መገደል፣ መታረድ፣ ይሄ ቦታ አይደለም መጤነ ነዋሪውን ህዝብ መጤነ እየተባለ እስቲ እኔ እዚህ ውስጥ እንደው ራሱ መግባቱ በጣም ነው የሚያስጠላው። ነገር ግን ምን ማድረግ ይቻላል? ግዴታ መነጋገር ያስፈልጋል። አማራውና ወላይታውና ይሄ ደቡብ ብሎ አንድ ላይ ሰብሰብ አድርገው እንደ እቃ ያስቀመጡት ነው መጤ። እነዚህ እኮ native እኮ በቃ ነባር የሀገሩ የመሬቱ ተወላጅ እኮ የሚባለውን ህዝብ ነው። ማን ነው ጎረቤት ሀገር? ምናልባት አንተ ከጎረቤት ሀገር ከመጡት አንተም ተቀላቅለ ሊሆን ይችላል፣ አላቅም። ነገር ግን አማራ ሁለተኛ ሀገር አለው፣ አማራ ሀገር አለው፣ ወላይታው ሀገር አለው፣ የጎረቤት ሀገር፣ ሀዲያው የጎረቤት አለው ሀገር አለው። የት አለው የጎረቤት ሀገር? ማን ነው የጎረቤት ሀገር ያለው? ኬንያ ሀገሩ የሆነች ማን ነች? ሶማሌ ሀገሩ የሆነች ማን ነች? ይሄ ሁሉ መታሰብ አለበት እና ይሄ ሁሉ ተደረገ፣ አስወጧቸው። እነሱን እያስወጡ ሌላ እያመጡ ከሌላ ቦታ እያመጡ ከአሮሲ ጭምር፣ እኔ አሮሲ ያሉትን ዘመዶችን እንዴ ለእናንተ እንዴት አልደረሰም አፓርትመንት ያልኳቸው አሉ። እየተደረገ እየተመረጠ ነው። ለኦነግ ደጋፊ የሆነ አባቱ ዘመዱ ከሆነ አፓርትመንት ይሰጠዋል ሰዎቹ በሚወጡበት እና ምንም ለውጥ የሚባል የለም። ሴቶችም አንስቶ ስልጣን ላይ እንዲመጡ የተደረገበት እሱ ከአሜሪካን የተሰጠ ነው፣ የታወቀ ነው። ግን ስልጣን አላቸው ሴቶቹ? የላቸውም። ስለ ኢትዮጵያ የሚቆሙ ናቸው? ወጥተው ከዚህ ቀደም የታገሉ ናቸው? እድሉ የላቸውም? አላቸው። እንደ ፍሬዘር የምትባል ለምሳሌ ጎንበዛ አንበዛ ምንም ጊዜ አትረሳኝ፣ እርጉዝ የነበረች ልጅ ታስራ የተለቀቀች ጋዜጠኛ ሆናለች በኋላ። እና አሁን እንደነዚህ አይነት ጎበዝ ሴቶች ለምሳሌ አሉ። የት አለ ለነሱ እድልማ ቢሆን ኖሮ፣ የእውነት ቢሆን ኖሮ ትልቅ ለውጥ ይመጣ ነበረ። ስለዚህ ለውጥ የለም። ሴቶቹም ስልጣን ላይ ያሉት በእውነት ልብ ቢኖራቸው ኖሮ የታገቱትን ልጆች ለማስፈታት ይሄዱ ነበረ፣ ይቆሙ ነበረ። ባጭሩ ለውጥ የለም። ግን ለውጥ እንዲመጣ እንዴት ነው ለውጥ ሊመጣ? ሊሻሻል አይደለም፣ ለውጥ መምጣት አለበት። ያለው constitution ያለው የወያኔ ህገ መንግስት ፈርሶ የእውነተኛ ሁላችንንም እኔንም ያካተተ፣ እኔን የማያካትት የኢትዮጵያ ህገ መንግስት ህገ መንግስት አይሆንም። ሁላችንንም ያካተተ፣ በተለይ ህገ መንግስት ምንድን ነው የምናቅና ለኢትዮጵያ የሚጠቅም በአንድነት ላይ የሆነ እንደገና ዶክተር አብይ እንትን ጠቅላይ ሚኒስትር አብይ አሁን ማድረግ ያለበት ምንድን ነው? እነዚህ አጭበርባሪዎቹን በፖለቲካ ሲነግዱ የነበሩትን በእነሱ ዙሪያ ሆኖ ተከቦ አሁን እዛው ናቸው ያሉት። ግማሾቹም ወዲያውኑ የወጡት እንደማይሆንላቸው ሲያውቁ ወጥተዋል። ከዛ የእሱ ተቃዋሚ የሆኑ ደግሞ እዚህ መጥተው እነሱ የውሸት ተቃዋሚ ናቸው፣ ለግላቸው ስለሆነ ነው። ነገር ግን እኔ ምለው ምንድን ነው፣ አሁን ጊዜው አሁን the time is now እንደሚሉት አሜሪካኖች ጊዜው አሁን ነው። ለአብይ እንደኔ አይነት አሉ ብዙ ምንም ጥቅም ለጥቅም ያልቆምን ለሀገራችን ብሔር ሳንለይ ለሁሉም እኩል ኢትዮጵያ እንድትሆንና democratical የሆነ መንግስት እንዲኖር እሱን ውረድ አይደለም እኔ የምለው፣ ሂድ አይደለም የምለው፣ እንዳለ ሆኖ እኛን ይሰብስብና አሁን ሌላ ዙር ከእንደኛ አይነት ሰው ጋር መገናኘት አለበት። እነዛንም እንሰበስብና መጨረሻ ላይ አንድ ስብሰባ ተደርጎ constitution ፈጥረን አስመርጦ ወይ እሱ ራሱ ይመረጣል ወይንም ሌላ ሰው ጥሩ ፕሮግራም ይዞ የመጣ ይመረጣል። ማንም ይመረጥ፣ ሴት ትሁን ወንድ ትሁን ምንም ይሁን እኔ ምንም እሱ ችግር አይደለም። ስለዚህ በዚህ መልክ ኢትዮጵያ ሰላሟን ለመጀመሪያ ጊዜና ለመጨረሻ እንድታገኝ እሱ ይሄንን ማድረግ አለበት። እነዚህን ዱርዬዎች ተሰብስቦ ከዚህ የገቡ እነ ዶክተር እከሌ ምናምን እያለ እነሱ ማስወገድ አለበት። ችግር የፈጠሩት አንደኛ እነሱ ናቸው። እነሱንም ደግሞ ሊገለብጡት እየሰሩ ነው ያሉት። አጠገቡ ቁጭ ብለው ሊገለብጡ ብዙ ነገር ይሰራሉ። ከውጭ ሁሉ organize እየሆኑ ነው። ይህ ሰው አያውቅም፣ እርግጠኛ ነኝ እንደማያውቅ እና ይህንን ይመስላል።
አምነስቲ ኢንተርናሽናል ያወጣው ሪፖርት ነበር እና ኢትዮጵያን አስመልክቶ የሰብአዊ መብት ጥሰቱን በተመለከተ ሪፖርት አውጥቶ ነበር። በዚህ ሪፖርት ላይ የታገቱት የአማራ ተማሪዎች ጉዳይ አልተካተተም ነበር። ለምንድን ነው ያልተካተተው የሚለው ብዙ ሰዎችን አወዛግቧል። ብዙ ድርጅቶችም በተለየ ደግሞ ለአማራ ቆመናል የሚሉ ማህበራትም የተለያዩ ሪፖርቶችን እያወጡ ነበረ። ከነዚህ ሪፖርቶች ጋር ተያይዞ እንግዲህ ቪኦኤ ላይም ቀርበሽ የሰጠሽው ምንድነው የተለያዩ ሚዲያዎች ላይም ቀርበሽ advocate እንዳረግሽና አምነስቲም ሪፖርቱን እንዲያስተካክል፣ የሴቶቹን ጉዳይ እንዲያስገባ እስከ ማስተካከል ደርሰሻል። እና እንዴት ነበር የአምነስቲ አቀባበል? ለምንድን ነው መጀመሪያስ ሪፖርቱን ምንድን ነው ያላካተተው? የሴቶች ጉዳይ የሰብአዊ መብት ጥሰት አይደለም ማለት ነው? እንዴት አላካተተውም አምነስቲ መጀመሪያ? አንቺስ ስታሳምኛቸው እንዴት አመኑልሽ? እስኪ እሱን ነገር እናውራበት።
በጣም ጥሩ ነው። የለም የአማራ ድርጅት የሚባል፣ አይ አለን ብለው የሚሉ ከሆነ እነማን እንደሆኑ አውቃቸዋለሁኝ። አማራ በአሜሪካ፣ የዓለም አቀፍ አማራ ገና ሲጀመር ሁሉ በቅርብ ጊዜ ብዙ ነገር የተሰራ አለ። ብዙ ነገር ለህዝብ እዚህ ያሳወቅ ነው አለ። ወጥቶ የተናገረ የቀረበ ነገር የለም እንጂ ህዝቡ እያወቀ ነው። በዚሁ በአስራት እንቅረብና አንድ ቀን እነሱ ቀርበው እኔም ማስረዳለሁ የሚሰሩትን እሺ ካሉ። በተረፈ አብዛኛው እዚህ ውጭ ያለው የሚያደርገው ለይስሙላ ወረቀት ያወጣል። ይሄ በቃ press release፣ ጋዜጣዊ መግለጫ website ላይ ይልካል፣ ያወጣል። ኢሜይል እንኳን የለውም፣ ስሙን እንኳን አይጽፍም፣ ማን እንደሆነ እንኳን እንደሚልክ እንዳይጠየቁ። እና እነዚህ ጥቂት ናቸው፣ ግን እየጎዱ ነው ያሉት። ሌላው ኢትዮጵያንም አማራንም አማራውንም ጭምር በጣም የሚጎዱ ናቸው። እና ምንድን ነው እነዚህ ሰዎች በአጠቃላይ ሁሉም የፖለቲካ ፓርቲ ነኝ የሚል ያወጣል። ከዛ በኋላ መሰራት ያለባቸውን ስራ አይሰራም። አወጣ፣ ተንፈስ አለ፣ ደስ ይለዋል ለግሉ፣ አውጥቻለሁ፣ ድርጅቴ እኮ አውጥቷል መግለጫ ይላል። አንደኛ ያ መታወቅ አለበት። ወደ ትልቁ ልግባና አምነስቲ ኢንተርናሽናል እነሱ ራሳቸው የማያውቁት ነገር ነበረ። እሱን እኔ ነኝ ያገኘሁት። በኋላ immediately ነው ያረሙት። ምንድን ነው የልጆቹን ጉዳይ petition አውጥቼ ጉዳዬ ብዬ ሌሎችንም እያስተባበርኩኝ የሚታገለው part group ያለው ወይም ኮሚቴ ዶክተር ነጋሽ አምሳሉ የሚባል የ medical doctor ነው። እሱም አለበት። ዶክተር በላይ መካሻ የሚባል አለበት። እነ አቶ ዝራ አሉበት፣ አሉ ሌሎችም ሰዎች። እና እንግዲህ እንዴት ነው አምነስቲ ኢንተርናሽናል፣ በተለይ እኔ አምነስቲ ኢንተርናሽናል የምፈልግበት ምክንያት አለኝ። አምነስቲ ኢንተርናሽናል እንዴት ነው የነዚህ የናይጄሪያኖቹን Bring Back Our Girl የሚለው የአሜሪካኑን ያዘጋጀነው አንዷ እኔ ነኝ። ያው ሚዲያ ላይ ያው እንትኑን ያየው ነው እና ማንም ሰው ወጥቶ እሱን ሊያገኘው የሚችለው ነው። Protest ም ስናደርግ እዛ መጀመሪያ እንደውም እኔ ነኝ በደንብ የምታየው እኔ ነኝ። የኃይል ቃል እንትን ስል Dallas Morning News አውጥቶታል። እና ስለዚህ ያንን እንደዛ glorify ተደርጎ በርቶ ያንን ስናደርግ ለእኔ በተለይ ኢትዮጵያዊት ሆኜ አፍሪካዊት ሆኜ ለነዛ ልጆች ስቆም የተደረገው ለእነዚህ የማይደረገው ምንድን ነው አልኩኝ። ለምንድነው የማያወጡት ብዬ ጠየቁ። አምነስቲ ኢንተርናሽናል እና የተለያዩ ድርጅቶች ሪፖርተር አላቸው፣ አዲስ አበባ ውስጥ በየቦታው አላቸው። የሚነግሯቸው ኦነጎች ናቸው። በአጋጣሚ ግማሾቹ TPLF ኦች ናቸው። Okay፣ ስለምሳሌ አሁን አንድ ለአማራው ብቻ የሚያስብ ካለ እንደማለት ነው። እንዲህ ሌላ ነገር ሲባል የአማራውን አይናገርም። እኛንን ሲደብቁ አሁን እንዲህ እንደኖሩት ማለት ነው። ሚዲያ ለሀገር ቆም ያለው ብሎ ኢትዮጵያ ገብቶ አስጨበጨበ። ልክ እንደዛ ማለት ነው። ስለዚህ ሪፖርተሮቹ አንደኛ ማቅረብ ሲገባቸው አላቀረቡም። ሁለተኛ ኬንያ ውስጥ ያለው የአምነስቲ ኢንተርናሽናል እነዚህ ኦነጎቹ አሉበት፣ ኮሚቴም አለ፣ volunteer ም እያደረጉ በየቦታው ገብተዋል። ወያኔና እንደነዚህ ሰዎች ይገባሉ። ስለዚህ እድሉን ያገኛሉ እና ያፍኑታል። ታፍኖ ነው፣ አፍነው ነው፣ ያንን ነው ያገኘሁት። ስለዚህ በኬንያ ፕሬዚደንት office በኩል ማለፍ ያለብኝ ነገር ነበረ። እርዳታ ፈልጋለሁ አልኩና ይሄንን እንዳልኩ ከአፍሪካኖቹ ጋር ነው፣ ሌላው አፍሪካዊ ነው የሚረዳው ከኔ ጋር። ያንን ስናደርግ እየታፈነ ነው።
ወያኔም መቀሌም የገባም ጊዜ ስለነበረ same thing። ስለዚህ ያፍኑታል። አሁን በዚህ ምክንያት አይ ጥሩ እንግዲያውስ እኔ አለበለዚያ ያለኝ እድል press conference ጠርቼ ጋዜጠኞች ሰብስቤ ዳላስ መዘጋጃ ቤት ውስጥ ለናይጄሪያ ልጆች ይሄ ሲደረግ ለአማሮቹ ልጆች አማራ ስለሆኑ ብቻ አልተደረገም ብዬ ይሄንን ማስታወቅ ነው ያለብኝ የሚል ነገር ቀረበ ማለት ነው። እንደውም እኔ ቦርድ አባል ሁኜ ሁሉ offer ተደርጌያለሁኝ። እና ስለዚህ የአምነስቲ ኢንተርናሽናል ዋናው ለንደን ያለው እነሱ አውቀው የደበቁት ሳይሆን ያስቀመጧቸው ሰዎች እነዛ የሰሩት ነው ኦነጎቹ። ኦነግ ስል የኦሮሞ ህዝብ ማለት አይደለም። የኦሮሞን ህዝብ አይወክሉም። እና በዚህ ምክንያት ነው። ከዛ በኋላ ይሄንን recognize ማድረግ አለባችሁ፣ እንዴት ነው አልኩኝ። ተነጋገር። ወዲያው ወጣ። ሲወጣ ሁሉም አወሩት። እነዚህ በ group የሚያወራው ጭምር ለምን ይጠቅማቸዋል፣ አወሩት። እኔን ደግሞ አንድነት ሬዲዮ የሚባለው ከስዊድን የሚተላለፈው የኢትዮጵያ አንድነት ሬዲዮ ለኢትዮጵያ የቆሙ ለአማራው ግንባር ቀደም የሆኑት እነ አቶ ተኮላ ወርቁ፣ እነ ወርቁ ሞላ ስማቸው ይመሳሰላል፣ እነ አቶ ንጉሱ፣ እነ አቶ ይትባረክ ኢትዮ ፓትሪዮትስ፣ እነዚህ ሁሉ አቀረቡት። እና አሁን ይሄ ከተሰራ በኋላ እነዚህ ሰዎች ከኔ ጋር እየሰሩ ነው ያሉት። አየህ፣ እና በጣም አደናግጧቸዋል። በአጠቃላይ ወያ ራሱ ሀገር ቤት አብይን ጭምር አደናግጧል ይሄ። ስለዚህ አምነስቲ ኢንተርናሽናል አሁን እኔ የምጠይቀውን ልጆቹ እንዲገኙ የልጆቹን ቤተሰብ አድርጎ ልጆቹ ተገኝተው እሱ ሁለቱንም ይዞ በአንድ ላይ መግለጫ እስካልሰጠ ድረስ እኔ አልቀበልም፣ ከኔ ጋራም ያሉት አንቀበልም። ቤተሰቦቻቸውን ራሱ ለምንድን ነው አምጥቶ ቤተ መንግስት በደንብ በስነስርዓት ራሱ ከፍሎ አምጥቶ ሌሎችን እንደሚያደርግ ከዚህ ከአሜሪካን በነፃ ይሄዳሉ በ Ethiopian Airlines። ስለዚህ እነዚህን ሰዎች እናትና አባቶቻቸውን ቤተሰቦቻቸውን በሙሉ ጠርቶ እየፈለገም ከሆነ በቦታው ሁሉ የት ጋ ነው የጠፉት፣ ሌላው ይቅር የት ጋ ነው የተወሰዱት፣ እሱን ሁሉ ወስዶ ቢያሳይ እኮ እነዚህ ሰዎች ትንሽ እንቅልፍ ይተኛሉ። አየህ፣ ያንን ነው የጠየቅነው። ስለዚህ አምነስቲ ኢንተርናሽናል ያንን ጠየቀ። አንድ እሱ ነው። ሁለተኛ ይሰጥ የነበረው አንደኛው ያበላሸው የነበረው ምንድን ነው? ሌላው ንጉሱ የሚባለው ሰውዬ እንዴት እንደሚያስብ አላቅም። የታገቱት ተማሪዎች ተገኙ፣ ለቤተሰቦቻቸው ተመልሰዋል ተብሎ ተገኙ፣ አምስት ናቸው የቀሩት አለ። በግልጽ ነው ይሄ እንግዲህ እኔ የምናገረው በተጨባጭ ያለ ነገር ነው። አሁን እነዛ ለምንድን ነው ይሄንን ሪፖርት ያላደረጋችሁት ሲባል ውስጥ ለውስጥ ነው አሁን የሚሰሩት እንጂ አውጥተው ይሄን ብለው እንደው የራሳቸው መቼም አያጋፍጡም። አምነስቲ ኢንተርናሽናልም ቢሆን እነዛ ሰዎች እንደ መንግስት ራሱ እኮ ተገኝተዋል ብሏል፣ አምስት ናቸው የቀሩት አለ። አምስቱንም እየፈለግን ነው አሉ። ሌሎቹንማ ለቤተሰቦቻቸው አስረክበናል ብለዋል አለ። ይኸው በአንድ ፊት ደግሞ የሚሰራው ስራ ይሄ ሰውዬ ምንድን ነው አማራ ነው አሉ። መጀመሪያ አማራ ከመሆኑም በፊት ሰው መሆኑ እንኳን ይገባዋል። ሰው የሰው ልጅ ከሆንክ እነዚህ ልጆች ከሚያሳዝኑ ቤተሰቦች ወጥተው ደብዛቸው ሲጠፋ እንዴት ነው ወጥተህ አንተ ተገኝተሃል የምትለው? ይሄ እኮ ሰው ወደፊት በህግ የሚጠየቅ ሰውዬ ነው። በህግ ይጠየቃል። እና ስለዚህ አምነስቲ ኢንተርናሽናል ስራውን ቀጥሏል። አምነስቲ ኢንተርናሽናል ሆነ ብሎ አይደለም ያደረገው፣ ግን እሱ ራሱ ያስገባቸው ይህንን አድርገዋል። እና አሁን ግን ይህን እያረሙ የበላይ የበላይ እንዲደረግ አንዳንድ ነገር ላይ እንግዲህ እርማት ለ editor ስራ ስትሰጥ የታወቀ ነው። Editor የፈለገውን ክፉ ከሆነ edit ያደርጋል፣ እንትን ይላል፣ የሚፈልገውን ያቀርባል። ይሄ ነው። እኛ በ Voice of America በአማርኛው ፕሮግራም 14 ዓመት እኔን አግደው ስለነበረ ኦነግ ይቀርባል፣ ሁሉም ይቀርባል። እንደዛ እየተደረገ ነው የሚቀርብ የነበረው። እና እዚህ ላይ ሌላ መጨመር የምፈልገው እድሉን መጠቀም ስለምፈልግ ለኢትዮጵያ ሕዝብ ለመንገር የአዲስ ኢትዮጵያ ውስጥ ለውጥ እንዲመጣ የተደረገው ቢከሽፍም እንዲመጣ ለተደረገው ልክ ያ እኔ መሆኔን ሲያውቁ ኦነጎች ማለት ነው። ይሄ ሲታወቅ ማነው ዳውድ ኢብሳ ለመጀመሪያ ጊዜ ነው። እኔ ምንም connection የለኝም እና ሌሎቹም ለረጅም ጊዜ ነይ የሚሉት ከምርጫ 97 በፊት የነበሩት ናቸው። ከምርጫ 97 በኋላ ግን ነጋዴ መሆናቸውን ስላወቅኩ መላልሼ የምናገረው ለዚህ ነው። አንስማማም እና አሁን ዳውድ ኢብሳ የሽግግር፣ ልብ በል፣ የሽግግር መንግስት ላቋቁም ስለፈለግኩኝ ብሎ ወደ 18 ነው 19 ድርጅቶች ይጠራል። ኮኸንንም ይጠራል። በኋላ ነው እሱን የተረዳሁት። አሁን ይሄ ሰውዬ እኔ ባቀረብኩለት ጉዳይ ሰውየውም እንደገና መታየት አበራ ማለት ነው ለራሱ ስም። አሁን ለእኔ ተጻፈ የሚለው ምንድን ነው? ይድረስ ለኢትዮጵያ ብሔራዊ የስደት መንግስት እና ለዓለም አቀፍ የኢትዮጵያ የዲፕሎማሲ ግንኙነት ምክር ቤት ፕሬዚደንትና መስራች ወይዘሮ የሀረርወርቅ ጋሻው፣ የሽግግር መንግስት ልናቋቁም ስለሆነ ለንደን ውስጥ ስብሰባ ስለምናደርግ በዚህ ቀን ሁለት ሁለት ሰው ስለምንፈቅድ ሁለተኛ ሰው ይዘው በቦታው በዚህ ቀን እንዲገኙ እና ተጋብዘዋል እና መልስ ይመልሱልን የሚል ተጻፈ። እኔ መልስም አልሰጠሁኝም ባጭሩ። ለምን ጊዜ ለመግዣ ነው። እነሱ የሆነ እንዴት ነበረ የሆነው? በቃ ለውጥ ሊመጣ ነው፣ አሜሪካን ወስዳ አሜሪካን የሀረር ወርቅን ፕሬዚደንት ልታረግ ነው። ስለዚህ ይህንን ስለሆነ የተረዱት የሽግግር መንግስት እናቋቁም ብለው በዚህ መልክ መቶ ደብዳቤው አለ። እንደውም በትኜዋለሁ ደብዳቤውን። ይሄ ሁሉ ተደርጎ ነበረና ውስጥ ውጭ ያሉ
ይቅርታ፣ ከዚህ ጋር አያይዤ እንደውም በሰዓቱ ብዙ የሀገር ቤት ሚዲያዎችም ጋዜጦችም የሀረር ወርቅ ፕሬዚዳንት ልትሆን ነው የሚል ጭምጭምታ ሲያናፍሱ ነበር በወቅቱና እንዲያው አሁን አንቺ ፕሬዚዳንት መሆን ትፈልጊ ነበር በዛ ወቅት? ማለት ፓርቲ ማቋቁመሽ ነበር፣ የኢትዮጵያ የስደተኞች ፓርቲ ብለሽ ፖለቲካዊ ፓርቲ፣ የፖለቲካ ፓርቲ ከገዢው የፖለቲካ ፓርቲ የሚቃረን ስልጣን የሚሻ ፓርቲ አቋቁመሽ ነበር እና እውን አንቺ ፕሬዚዳንት የመሆን አላማው ነበረሽ በዛ ወቅት?
No፣ እኔ ከምርጫው 97ቱ በፊት ያው የነበረው የኢትዮጵያ ሴቶች ለሰላምና ለዴሞክራሲ የሚለው ተለውጦ ከሴቶች አልፎ የኢትዮጵያ ብሔራዊ የስደት የኢትዮጵያ አንድነት የህዝብ ምክር ቤት ነበር። ከዛ ከምርጫው 97 በኋላ ፓርቲ ብሎ የሚለውን ሁሉም እንደ ቆሻሽነት ስላየው፣ ማለት የአሜሪካ መንግስት ጭምር ማለት ነው። እኔ የኢትዮጵያ ብሔራዊ የስደት መንግስት ብዬ ፕሮግራሙ ያው ነው፣ አላማው ያው ነው። ያለውን ወያኔ ይውረድ አይደለም። ዋናው አሜሪካን ስለቀፈቻቸው ስለማቅ ዋናው constitution ኑ ህገ መንግስቱ ይፍረስ ነው። ይሄ ያ ከፈረሰ የብሔር እንዲመከፋፈል የለም ማለት ነው። ነገር ግን ሌላው ይውረድ ይውረድ እያለ ያው ደግሞ እንግዲህ ሮጠው ገቡ። አሁን ለጠየቀኝ ጥያቄ ለመመለስ የኢትዮጵያ ብሔራዊ የስደት መንግስት ነው ስሙ የነበረው እና እኔ ፕሬዚደንት ለመሆን ፈልጌም አላውቅም። ለስልጣንም ምንም እኔ ፍላጎትም የለኝም። ህዝብ ሳይመርጥህ እንዴት ነው አንተ ስልጣን ላይ የምትወጣው? መጀመሪያ ያንን የማምን ሰው ስለሆንኩኝ እኔ ስልጣን ላይ ልወጣ ዝምዬ አልችልም። ለዚህማ ቢሆን ኖሮ መለስ ዜናዊ የልኡካን chairperson አድርጎ ጋብዞኝ ነበር አንድ ጊዜ። ነገር ግን ህዝብ ወገኔን እየገደለ በአንድ ፊት ደግሞ ትግራይ ተመታች ተብሎ በቦምብ እኔም በዛ መልክ የምትሉት ብዬ ለአምባሳደሩ ብርሃኔ ገብረ ክርስቶስ ኤምባሲ ውስጥ ነው የተነገረኝ። የለም አልቀበልም ብዬ ቀረው ማለት ነው። እና ፍላጎት አለኝ የለም፣ ግን የሚዳፈር እኔ የማየውን የሚያይ ብዙ ሰው ስለሌለ በሩን እኔ ከፈት ሳረግ የመንፈስ ቅናት ይዛቸዋል። ብዙ እነዚህ የፖለቲካ ፓርቲ ውስጥ ነን የሚሉ ወንዶች ቅናት አላቸው። ያን ቅናቱን እኔ ግን በጥሩ መንገድ ነው የማየው። ስለዚህ እኔ የስደት ከምርጫ 97 በፊት ቀደም ብሎ እንግዲህ በ86 ቅድም ብለነዋል፣ መደጋገም አይሁን እንጂ የፖለቲካ ፓርቲ የሚባል በኢትዮጵያ ምድር ይሁን በውጭ ሀገር አልነበረም። ጠፍቶ ያው የመጣው ማለት ተጣልቶ ያው ስደተኛ የሆኑት መኢሶንም ነበሩ፣ EPRP ነበረ። ግን ወያኔ ቤተመንግስት ከመግባቱ በፊት እነዚህ ሰዎች EPRP ነን፣ መኢሶን ነን፣ እንዲህ ነን እያሉ በየቦታው እየሄዱ ከህዝብ ጋር ተነጋግረው አያውቁም። ልክ እነመለስ ቤተመንግስት ሲገቡ አለን ብለው መጡ። ለምን? ኢትዮጵያን ለማዳን አገር እንዳትከፋፈል አሉና መጡ። እኔም ሜዳ ሀቅ ተብሎ አብሬያቸው ሰራ ነበረ፣ የራሴን ይዤ ማለት ነው። አቶ መርሻ ዮሴፍ ይባላል። ከእሱ ጋር በተለይ ብዙ ሰርቻለሁኝ። ተሁሉ ድርጅት ያልሰራሁት እኔ አብሮ የለም ከኢዴፓ ጭምር። ሚያድን ያው ሚያድ የሚለውን እኔ ነኝ ሚያድን ያቀረብኩት፣ ስሜ እንዲለወጥ ያደረግኩት። እሱ በሌላ ጊዜ የምንነጋገርበት ይሆናል። አድኖ ጊዜ ካለ በኋላ ሚያድ እንዴት ተባለ የሚለው፣ ፕሮፌሰር አስራት እንዴት እዚህ መጥተው አሜሪካን ሀገር እኔ የምኖርበት state ቴክሳስ ሐኪም ቤት ገቡ፣ እንዴት እስር ቤት ተለቀቁ ለሚለው ሁሉ ብዙ መልስ አለኝ እኔ። ለምን እኔ ትልቅ ሚና የተጫወትኩት እኔ ነኝ። እና እሱንም እና ደግሞ ኢትዮጵያ ያለ አሁን እዛ ይኖራል ይመስለኛል። ከአሜሪካ እየገባ ይወጣ የግንኙነት የለኝም። እንግዲህ እሱ ራሱን የቻለ ፕሮግራም የሚሆን ነው ማለት ነው። እና በ80 ውስጥ ግን ማንም ባላሰበበት ጊዜ እኔ ልክ ወያኔ እንደገባ ማለት ነው ትንሽ ጊዜ ቆይተው እንደቆዩ ለክሊንተን ገና ፕሬዚደንትነት ዘመቻ እየሄደ እያለ አንድ ቦታ እሱ የሚናገር ነበረ።
መልካም ለጊዜው
እዛው stage ላይ እኔ የምናገር ነበረ። የ African American አመታዊ የጋዜጠኞች ማህበር ያዘጋጀው ነው። በጣም ትልቅ ፕሮግራምና ድርጅት ነው። እዛ ላይ ንግግር እንዳደርግ ለፕሬዚደንትነት run አደርጋለሁ፣ ኢትዮጵያ ገብቼ ለፕሬዚደንትነት እወዳደራለሁ። ኢትዮጵያ ውስጥ ዴሞክራሲ እንደመጣ የምታዩት እኔ ስወዳደር ነው። ከተወዳደርኩኝ አስፈላጊነቱን የጠበቀ ማለት ነው። ከተወዳደርኩኝ ዴሞክራሲ መኖሩን አሳያቸዋለሁ። ግን የለም አይኖርም፣ በፍጹም አይኖርም እነዚህ ሰዎች እስካሉ ድረስ ብዬ እንደውም አንድ በዛን ጊዜ የሚታወቅ ጋዜጣ ነበረ ወይም magazine የኢትዮጵያ ማለት ነው፣ በአማርኛም በእንግሊዝኛም የሚጽፍ፣ እሱ ሁሉ cover story ላይ ሁሉ አውጥቶት ነበረ እና በጣም ትልቅ ወሬ ነበረ። በመዘጋጃ ቤት ውስጥ ሄጄ ነው እዚህ አሜሪካ መዘጋጃ ቤት አስፈቅጄ የዓለም ጋዜጠኞች ሰብስቤ፣ ያው ኦንላይን ላይ ማንም ሰው ማየት ይችላል ወጥቶ ይህንን እንዲያየው፣ ወጣቱ በተለይ እንዲያየው፣ እና እዛ ላይ ልወዳደር ነው፣ ኢትዮጵያ ፕሬዚደንትነት ምርጫ መጀመር አለበት። የመጣ ሰው በጥይት በጠመንጃ የመጣ በጠመንጃ ነው የሚወርደው፣ መቆም አለበት፣ ይሄ መጨረሻ መሆን አለበት ብዬ ዴሞክራሲ እንዴት እንደሚሰራና እነመለስን እናንተም ተወዳዳሪ ሁኑ እኔም ተወዳዳሪ ልሁን ብዬ በዚህ ቀረበ። ነገር ግን እንዳልገባ አደረጉ። እንዳልገባ እንደውም ታገድኩኝ። ስለዚህ ምን አሳየው? እኔ ያልኩትን ለነ ክሊንተን ፕሬዚደንት ሆነ እሱም ይሄው ያልኳችሁ እኔም አልገባሁም ብዬ ያ ሆነ። ከምርጫ 97 እንግዲህ ያው በኋላ በአጠቃላይ ያለ ምርጫ መረጥን ብለው ተመርጠናል ብለው ቦታውን ያዙ። ስለዚህ በሀገር ቤትም ለተቋቋመው የፖለቲካ ፓርቲ ከዛ በኋላ ማለት ነው በአጠቃላይ አሜሪካንም ሀገር ለተቋቋመው መጀመሪያ የጀመርኩት እኔ ነኝ። ይሄንን አፌ ሞልቼ ካላልኩ የሴቷን ስራ የኔን አማራነት አለባት እየተባለ ተቀብሯል። የውጭ ዓለም አልቀበረውም። እዚህ ላይ ለማመስገን የምፈልገውና ማለት የምፈልገው የነፃ ፕሬስ የሚባል ነበር። የነፃው ፕሬስ የእውነተኛ ጋዜጠኞች ለእውነት የቆሙ አገራቸውና ሕዝባቸውን የሚወዱ እንደነ ተክሉ ታቦር አይነት ጋዜጠኞች፣ እንደነ ክፍሌ ሙላት አይነት ጀግኖች፣ እነዚህ ሁሉ ጽፈዋል ስለኔ። ያኔ ለፕሬዝደንትነት እወዳደራለሁ ስል cover story ታማኝ የሚል ጋዜጠኛ፣ አንደኛው ታማኝ የሚልና አንደኛው ሙዳይ የሚል፣ ኢትዮጵ የሚል፣ እዚህ ላይ ሁሉ ማየት ይቻላል። ያ ፕሬዚደንት እወዳደራለሁ ብዬ የቀረብኩበትን ማለት ነው። እነሱ ሁሉ በእኔ ምክንያት የታሰረ ብዙ አለ። ሚዲያቸው ተዘግቷል።
ለምን የእሷን እንደዚህ ያስወጣችው ብሎ። እና ይሄ ሁሉ አለ። እንግዲህ ከዛ ለሁሉም በር ከፍቼላቸዋለሁ። ፕሬዚደንት ለመሆንም run ለማድረጉም፣ የፖለቲካ ፓርቲ ባለቤትም ለመሆንም፣ ለሀገር ቆሞ መነሳትም መቆጨት ብቻ ነው የሚያስፈልገው እና ይሄ ነው በዚህ በኩል።
በጣም ጥሩ። እንግዲህ በአሁኑ ሰዓት ያለውን የፖለቲካ ሁኔታ እናውቀዋለን። እስኪ ከዚህ ጋር አያይዘን በአሁኑ ሰዓት እንግዲህ እኛም አጀንዳ አድርገን እየሰራንበት ያለው በጣም አሳሳቢ ደረጃ ላይ ያለ ጉዳይ አለ። ይህም የጣና ጉዳይ ነው። ጣና እምቦጭ ወሮታል። በሌላ በኩል ደግሞ የአባይ ግድብ ሊገነባ ነው በሚል ግብፅ በጣም ትልቅ ስጋት ነች። ትልቅ ፍራቻም ስላለባት ያው ከተገደበ ይደርቃል፣ እንራባለን ብለው ስለሚያስቡ ግብጾችም ለእኛም አስጊ ደረጃ ነው ያለው። የቃላት ምልልሱም ቀጥሏል። በዚህ በኩል ደግሞ የአባይ ወንዝ ምንጭ የሆነው ጣና እምቦጭ ወሮት የመድረቅ አደጋ አጋጥሞታል። መንግስት ብዙም ትኩረት የሰጠው አይመስልም። መንግስት ለምንድን ነው ትኩረት ያልሰጠው? ለምን ይመስልሻል? መንግስት በአግባቡ ትኩረት ሰጥቶ ህብረተሰቡን በደንብ understand ያደረገው አይመስለኝም። ይሄ በጣም ትልቅ የሀገር ሀብት የሆነን የአባይን ምንጭ የሆነ ትልቅ ሐይቅ ችግር ላይ ሲወድቅ መንግስት በዚህ ደረጃ ጉዳዩን ችላ ያለበት ምክንያት ምንድን ነው ብለሽ ታስቢያለሽ?
በጣም ጥሩ ነው። አባይን በሚመለከት የብሔራዊ ጥያቄ፣ የብሔራዊ ሀብት ጥያቄ ስለሆነ ገና ከመጀመሪያው ጀምሮ እነመለስም እያሉ ተሰብስበው ፕሬዚደንቱ ያለበት የግብፅ ኢትዮጵያ መዋጋት አለብን ብለው ያወጣ አንድ ቴፕ ነበረ። በዛ ምክንያት petition፣ ዓለም አቀፍ petition አዘጋጅቼ እንደውም ብዙ ሰዎች ተቃውሞኝ ነበረ እኔን። በእርግጥ አንዳንድ ሰው አይገባውም፣ ወዶ ሳይሆን የክፋት ሳይሆን አገር ህዝባችንን እየጎዱ አባይ የት ይሄዳል፣ በፍጹም መደገፍ አያስፈልግም የሚል አለ። ግን ምንድን ነው መረሳት የሌለበት የብሔራዊ ነገር መንግስት ይመጣል፣ መንግስት ይሄዳል። አባይ ግን እኮ የመላ ኢትዮጵያ ህዝብ ነው። ስለዚህ የዓለም አቀፍ የኢትዮጵያ ጠላቶች አሉ። እነዚህ ጠላቶቹ ለምንድን ነው አማራው ላይ መጣበት? አማራው አንደኛ ኢትዮጵያን በተደጋጋሚ ሊወጋ የመጣውን እየመራ organize አድርጎ ወይንም አቀናጅቶ ገርፎ ነጩን፣ ጣሊያኑን፣ እንግሊዙንም በለው ቱርክም በበኩሉ በመጣበት ጊዜ አሸንፏል። አሸንፎ ሀገሩን ነፃ አድርጎ እንደ አፄ ምኒልክ አይነት ንጹህ የደንበኛ ማለት native ዋና የአገር በቀል አፍሪካዊ መልካቸው ውስጣቸው ሁሉ እኛ ጀግና ነፃ አደረጓት። ዛሬ ኢትዮጵያን ልገንጥል እንዲህ ምናምን የሚለው ሁሉ ያ ባርነቱን አላየውም። ባርነት እየጎተተ ነው እያመጣው ያለው፣ እየከፈሉት ነው። ስለዚህ ለእነዚህ ሁሉ ገንዘብ እየከፈሉ ኢትዮጵያን ለመከፋፈል የሚያደርገው አንደኛ መሳሪያው አባይ ነው። በአባይ በኩል እንዳይገደብ ይፈልጋሉ። አማራውን ለማዳከም ነው። አማራ መታወቅ ያለበት ምንድን ነው? ትልቅ ነገር ህዝቡን እንዲያውቅ የምፈልገው አማራው ላይ ለምንድን ነው የውጭ ጋዜጣ ሳይቀር አማራ የሚለውን ነገር እንዳይነሳ ትልቅ ዘመቻ በደንብ መሰሬ የተሰራበት ተሰርቶበታል። የተሰራበትን አውጥቼ እኔ የምልህ ያቀረብኩትን ነው የምነግርህ። እኔ ነኝ እሱን የሚያገኘሁት እኔ ነኝ ስል ይመስላል አንዳንድ ሰው እኔ ነኝ ዝም ብዬ የምል ምናልባት፣ ነገር ግን የሚዲያው ራሱ circle ኤ ስለሆነ የውጭው assignment የተሰጣቸው ዳይሬክተሮች አሉ። አንዳንድ የአማራን ጉዳይ የሚለው ይሄ ብሔሩን ኦሮሞ ብለህ ግን ካልክ፣ ትግሬ ብለህ ካልክ፣ ነፃ አውጪ ነገር ብቻ ከፋፋይ የሆነ group ከሆነ ያወጡታል። ለምን ይፈልጉታል? ይኸውም እንደ ልባቸው ሊሆኑ የሚችሉት በሌላም አፍሪካ ሀገር ደግሞ እንደዚህ አይነት ብሔር አለ። እንደ አማራው የተጠመዱ አሉ። በእነዚህ ምንድነው የበርሊን ኮንፍራንስ የምንለው አፍሪካን ለመከፋፈል ለአንድ ዓመት ተሰብስበው በአውሮፓ አቆጣጠር ወይም በግሪጎሪያን አቆጣጠር ነው የምለው በ1800 94 ጀምረው በ95 ነው ያጠናቀቁት እንደምታውቀው። እንግዲህ እነዚህ ሰዎች ቢሞትም ንጉስ ወይ ባለስ መሪ ፕሮግራሙ ግን ነድፈው ግን አስቀምጠውታል። አፍሪካን እንዴት የሚመጣው ትውልድ ሁል ጊዜ እንደ እናቱ ጡት እንዲጠባት ለማድረግ ማለት ነው። እና እያሻሻሉ ደግሞ እንደ ጊዜው ይሄዳሉ። ስለዚህ ይሄ ኢትዮጵያንም አካቷል፣ ይሄ አማራን አካቶታል። እዛ ውስጥ የተካተተ ነገር አለ። ስለዚህ አማራውን ማዳከም፣ ጣናን ማዳከም ማለት አማራውን ማዳከም ማለት ነው። ስለዚህ ጣና እኔ ራሴ የምጠራጠረው ምንድን ነው፣ ስለማውቃቸው እነዚህ ተንኮለኞች ነጮች የሚሰሩትን ጣና ላይ ይሄ አረም እምቦጭ የተባለው እንደዚህ እንዲንሰራፋ የተደረገበት አምጥተው እነሱ ምን ቱሪስት ሆኖ ይመጡ የለም እንዴ? ጣና ሄዶ የለ እንዴ? ጣና እኮ ይጎበኛል። እዛ ቁጭ ብሎ እኮ እንትኑ ላይ ሲሄድ ቀስ እያለ እኮ ሊጨምርም ይችላል። ብዙ መንገድ አለው። ሰዎችም ገዝተው ሊሆን ይችላል። በውስጡ እንዲበቅል የበተኑን ነገር ይኖራል። እኔ በኩል የቀን ጉዳይ ነው እንጂ እንደዛ እንደሆነ ምንም ጥርጣሬ የለኝም። ስለዚህ ለምንድን ነው አማራውን ለማዳከም ኢትዮጵያ ኢትዮጵያ፣ የኢትዮጵያ አንድነት፣ ለኢትዮጵያ ለኢትዮጵያ የሚሉት ሁሉ እንደ አፄ ምኒልክ ማለት ነው። በእሳቸው እድሜ የቴሌግራም፣ የቴሌኮሙኒኬሽን፣ የባቡር ከጅቡቲ አዲስ አበባ፣ ትምህርት ቤቱ፣ በጃንሆይ ጊዜ ቴሌቪዥን ጣቢያ ለምሳሌ ጋዜጠኞችን ብንወስድ አሁን በአንተ ሙያ ማለት ነው ሁለት ሶስት ነገር እንደተማርክ አውቃለሁኝ፣ ግን አንዱ ጋዜጠኛ ነህ እና ይሄን ሁሉ ቴሌቪዥን ጣቢያ ማን ነው የከፈተው? ማን ነው የጀመረው? ፖስታ ቤት ውስጥ፣ ማተሚያ ቤት ውስጥ፣ ትምህርት ቤት ለሁሉ ልጅ የተከፈተለት እንደ ልቡ የመንግስት ትምህርት ቤት በአጭር ጊዜ እኮ ነው። ጦርነት ነበረ የጣሊያን። ከጦርነቱ እኮ በማግስቱ እኮ ነው ታሪኩን ስታየው እኔ በጃንሆይ ጊዜ ሲወርዱ ያው ገና በትክክሉ ከሆነ አካለ መጠን ደረሰ የሚባለው ላይ አልደረስኩኝም። ግን አስተሳሰቤና ውሎዬ ያለ እናት አላባት በአጭር ጊዜው ስላደግኩኝ የበሰልኩ ነበርኩኝ። በደንብ አውቀዋለሁ፣ ብዙም ሰው አውቃለሁ። እና እንግዲህ በአጭር ጊዜ ውስጥ ነው ንጉሱ በአጭር ጊዜ ውስጥ ያ ከጣሊያን ጦርነት ገና ሳያገግም ጀግና ሁሉ ከአህያና ከበቅሎ አውጥተው ጄት እኮ ለኢትዮጵያ ሕዝብ እኮ ያሳዩ ናቸው። የመጀመሪያ በአፍሪካ ውስጥ የአፍሪካ የመጀመሪያው airlines ማለት ነው፣ የራሱ በጥቁሩ ሕዝብ ማለት ነው። ይሄንን ሁሉ ፈረንጁ አይወድም። አንተ ትምህርት ቤት እንኳን በጣም ጎበዝ ከሆንክ፣ ጥቁር ከሆንክ ወደኋላ ትደረጋለህ እዚህ ሀገር አየህ። እና እንግዲህ ምንድነው መልስን ለመመለስ ያህል እኔ አሁን ዛሬ የምናገረው እንደ ጋዜጠኛና የተለመደው እንደ ጋዜጠኛና እንደ ተጠያቂ ሳይሆን የኢትዮጵያን ጉዳይ የምንመካከርበት እንደው እንደ ምክር ቤት ነው። አሁን የአስራትን ያየሁት በዛ መልክ ነው። ሰፋ ብዬ ነፃነትም ስለሰጣችሁ አንተም ስለሰጠኝ እንድናገር አላቅም። የዛሬውን እድል መጠቀም ነው። ስለ ነገ እግዚአብሔር ብቻ ነው የሚያውቀው እና መቼም ክርስቲያን ተስፋ ያደርጋል እና ስለዚህ በዚህ መልክ ነው የምናገረውና የጣና ጉዳይ መንግስት የሚባለውም የተቀመጠው ሆነ ተብሎ የተደረገ ነገር ስለሆነ አማራውን በዚህ እየተጨፈጨፈ በዚህ በኩል እንዴት ጣናን ያደርግለታል? ግን የጣናን ችግር የሚቀረፍበት የሚነሳበት እድሉ አለ፣ ኃይሉ አለ። ፍቃድ ያስፈልግ ከሆነ ነው እንጂ ሁሉ ነገር አለ። ያንን ችግር ልንቀርፈው ልናነሳው የምንችልበት ችግሩን ልናጠፋው የምንችልበት መንገድ አለ። ብቻችንን ላይሆን ይችላል። የውጭ ሰዎች ለዚህ መጨመር ያስፈልጋል። አዎ አሉ፣ ባለሙያዎችም አሉ። ባለሙያዎችን እኮ ልንቀጥር እንችላለን። ግን እስካሁን ድረስ 8 ዓመት ተኩል ይሄንን ለመርዳት ሲፈለግ እነከሌ እዚህ አምጡ እነከሌ እዚህ አምጡ እየተባለ አንድ እጅ አንድ እግራቸው ወያኔ ጋር ነው፣ አንድ እግራቸው እዚህ ያሉት አማራንን ቢለው ትንሽ group ነው። አንድ ከ10 10 እንኳን አይሞሉም። እውነቴን ነው የምናገረው። ስለዚህ እነዚህ ሰዎች ናቸው የጎዱን፣ እነዚህ ናቸው የጎዱን። ስለዚህ እነዚህን ሰዎች ወይንም መምከር፣ እኔ በመምከር አምናለሁ፣ እዚህ ውስጥ እንዲገቡና እንዲያግዙ። አለበለዚያ ግን ወንዶቹ በተለይ መስራት ስላልቻሉ እንደኔ ለሴቶች ኃላፊነት ተሰጥቶ፣ ጎበዝ ሴቶች አሉ አገር ቤት ውስጥ፣ ተሰጥቶ ውጪ ደግሞ ያለነው ሴቶቹንም ወንዶቹንም organize አድርገን እኔም ጭምር ማለት ነው። ሌሎች ይስሩ ሌሎች እንዲያርጉ አይደለም። እኔም እላለሁኝ ስራ ውስጥ ሀሳብ የምሰጠው ውስጥ ገብተን ጣናን ነፃ ልናወጣው እንችላለን።
በስተመጨረሻ የሀረር ወርቅ የምታስተላልፊው ለህብረተሰቡ ወይም ደግሞ ለመንግስትም ሊሆን ይችላል፣ እንዲሁም ደግሞ በተለየ ደግሞ የአማራው ህዝብ በአሁኑ ሰዓት ያለውን የፖለቲካ ሁኔታ ለማርገብ እና አማራው በአንድ እንዲቆም ምን ማድረግ እንዳለበት ለአማራው elite፣ በተለየ ለአማራው ፊደል ለቆጠረው አማራ የምታስተላልፊው መልእክት ካለ የመጨረሻ እድል ልስጥሽና ውይይታችንን እንቋጭ።
እሺ፣ በጣም አመሰግናለሁኝ። እኔ የመጨረሻ መልእክቴ መጀመሪያ ለጠቅላይ ሚኒስትር አብይ አህመድ ነው። ጠቅላይ ሚኒስትር አብይ አህመድ እስካሁን ከመጣ ጊዜ ጀምሮ በተለይ ከአሜሪካን ሀገር እና ከአውሮፓ ከካናዳ የገቡትን ለኢትዮጵያ ቆመናል የሚሉ የኢትዮጵያ politician ነን ብለው ያሉትን አሁን አውቃቸዋል ብዬ አምናለሁ። አንድም ፕሮግራም ጽፈው የራሳቸውን ፕሮግራም ነድፈው ጽፈው ኢትዮጵያ በዚህ መልክ መተዳደር አለባት፣ ይሄ ነው መደረግ ያለበት መድኃኒት ብለው እንደ መድኃኒት ያቀረቡት ነገር በፍጹም ኖሮም አያውቅም። በኮፒ ብቻ ነው፣ copy paste ነው። አንተም ይሄንን ነገር ከዚህ ቀደም ስትናገር copy paste ሰምቻለሁ። ትክክል ነህ። ስለዚህ አሁን ያ ዙር በአንተ በኩል ገብተው በየሆቴሉ እየተከፈለላቸው እንደ እንግዳ የሚኖሩት ሰዎች አሁን እነዚህን ሁሉ ሰምተሃል፣ አዳምጠሃል። በአንድ ላይ ተሰብስበን ሁሉም ተሰባስቦ ለሀገር ቆም ያለው የፖለቲካ ድርጅት ነኝ የሚለው ተሰባስቦ በጋራ ስምምነት የህገ መንግስት የኢትዮጵያን ህገ መንግስት እንንደፍ ብዬ ያልኩትን ተጠቅማችሁ ከነሱ ጋራ አብረ ተሰብስበሃል። የምርጫ ደግሞ ቦርድ ብለህም ያም ተፈጥሯል። እሱም ብዙ ስህተት ያለው ነው እና ስለዚህ አሁን ደግሞ ከነሱ ሌላ ሁለተኛ ዙር እንደኔ አይነቱንና አሉ ብዙ ሊጠቅሙ በእውነት የሚችሉ የዲፕሎማሲም ስራ ብዙ ነገር የሚያውቁ ለኢትዮጵያ የሚጠቅም ነገር ለመላው ህዝቧ አንተም ስልጣን ላይ ቁጭ ብለህ ለኢትዮጵያ ትልቅ ለውጥ ልታመጣበት የምትችልበት ብዙ መንገድ ስላለው ነገ ተነገ ወዲያ የማይል ማያሰኝ ስላለ ሁለተኛ ዙር በለንና ባይሆን እስቲ ሁለተኛ ዙር ብለህ ከውጭ ያለነው እኔንም contact አድርጉኝ። አሁን ያለው አምባሳደር ያስቀመጣችሁት በጣም የነቃ ነው። ሰው ኢትዮጵያዊነትን ያከበረ ነው። በአንድ ጊዜ ደብዳቤ ተጽፎለት መልስ የሚሰጥ ነው። ቀጠሮ እሺ እንገናኝ ብሎ ያለ ነው። ስለዚህ እኛን አሁን ውስጥም አገር ቤት ውስጥም አሉ እንደኛ ገብተውም እድሉን አላገኙም። ጠቅላይ ሚኒስትር አብይ ከአንተ ጋር የመነጋገሩን ግን ግለሰብ እየጠበቅን ልትነጋገር መቼም እንኳን ለአንተ ሀቁ ለአንድ ሚኒስትር እንኳን ከባድ ነው የሚሆነው። ስለዚህ እነዛንም ሰዎች ከውስጥ ያሉትንም ውጭ ያሉትንም እኔም አስተባብራለሁኝ። እስቲ የእኛን ደግሞ እስቲ አዳምጥ እንሰብሰብና እነዛ በፊት ከገቡት ጋራ ምንም ለኢትዮጵያ መፍትሄ ያላመጡ ነገር ግን እንድታቅ የሚያስፈልገው ለኢትዮጵያ መከራ ያመጡባት ናቸው። እነዚህ በሙሉ የገቡት ከአረጋዊ በርሄ ጀምሮ የገቡት እነ ሌንጮ እነ ዳውድ ያው የምታውቃቸው ናቸው። ሌሎችም አሉ። ብርሃኑ ነጋ የተባለውም ቢሆን ሁሉም በአጠቃላይ ችግር ኢትዮጵያ ላይ የፈጠሩ እነዚህ ሰዎች ሲፈጥሩ፣ በእርግጥ ብርሃኑ ወጣት ነው፣ ግን EPRP ውስጥ ነበረ በጊዜው። እንግዲህ ሁሉም አንድ ላይ አንድ ideology ይዘው ሶሻሊስት ነክ የሆነ ideology በሙሉ ይዘው በተለያየ መልክ ደርግ ሲመጣ ግር ብለው ገቡ። ውጭ ያሉት ውጭ ኖሩ የነበሩት በሙሉ ገቡ። የሰራዊቱ ለሀገሩ የቆመ ከእውነት ሌላ ውሸት የማያውቅ ባንክ እንኳን እጁ ላይ ያለ ያልዘረፈና ያስረከበ ጀግና ወታደር ነው። እዛ ወታደር ላይ ትከሻው ላይ ሆነው እንደ መሰላል ተጠቅመውበት ስልጣን ላይ ሊወጡ ሲሉ በ EPRP እና ሜሶ ሆነው ጸብ መጣ። በአጭሩ መጨረሻ ላይ ወጣቱ በሙሉ 14፣ 15፣ 16 ከዛም በላይ በታችም ያሉት ሁሉ የኔ ኩዮች ጭምር ማለት ነው። ብዙዎቹ አለቁ። ሮጠው ወጡ እንደመጡ የመጡት። አሁን ደግሞ ከዛ ደግሞ ለገሰ ዜናዊ ሲገባ ግር ብለው ገቡ። እንደገና የደርግ ተቃዋሚ ሆነው ነበር፣ ገቡ። ከዛ ደግሞ ወጡ። ከዛ ደግሞ አንተ ጠቅላይ ሚኒስትር ስትሆን ግር ብለው ገቡ። ወዲያው ደግሞ ግማሾቹ ወጡ። ልብ በል፣ አጥፊዎቹ ጋር ነው ያለው። ኢትዮጵያን ሊገሏት ያረዷት የከፋፈሏት ጋር ነው ያለው። በአጠቃላይ ለሀገር የቆመ ለሕዝብ የቆመ አይወዱም በፍጹም። ስለዚህ አንተ አሁን እኛ እነሱንም እንደ ጠላት አናየም። እኔ እንደ ጠላት አላያቸውም። ለኢትዮጵያ ግን የቆሙ አይደለም፣ አጥፊዎች ናቸው። መቃብር እንኳን እነሱን እኔ ከነሱ በኋላ የተወለድኩትን መቃብር ተከፍቶ እየጠበቀኝ ነው። መቼ እንደምሞት አላውቅም። ግን ወደ ወጣትነት እኮ አይኬድም፣ ወደ እርጅና ነው የሚኬደው። ከእርጅና በኋላ ምን አለ? ሞት አለ። At least የሰው ልጅ እንደዛ ብሎ ማሰብ አለበት ጠቅላይ ሚኒስትር አብይ አህመድ። ስለዚህ እነዚህን አጥፊዎች ተከበ ነው በአጠቃላይ ያለው። አሁን ደግሞ እኛን ጥራን፣ እኛ መጥተን እንነጋገር፣ አንፈራም፣ እንመጣለን። ስለዚህ እስካሁን እነሱ በሩን ዘግተው እነከሌን አታነጋግሩ፣ እነከሌን አግልል፣ እከሌ እንዲህ ነው፣ እከሌ እንዲህ ነች እያሉ አሉ። የውጭ ሰዎች ሁሉ በጣም ታዝበዋል። በዚህ እንዴት ነው እያሉ ማለት ነው። ስለዚህ አንተንም ለስልጣን ያበቃ ከኢሳያስ ጋራ ለመነጋገርና ለመቀራረብ Nobel Prize ልታገኝ የቻልክበት እሱ ሁሉ ሚና ውስጥ ለምሳሌ የተጫወትኩት እህትህ እኔ አለሁኝ። ስለዚህ ብዙ መስራት ስለምንችል እኛን ጋብዘን አንድ ይሄን ነው ማስተላለፍ የምፈልገው። ሁለተኛ የታገቱትን ልጆች ውጣና ልጆች አለ በልጆች ከነሚስትህ ነው እዚህ ላይ ብጠይቅህ በልጆች በሶስት ልጆች ያንተ ልጆች ታግተው ተወስደው እልም ብለው ቢጠፉ እንቅልፍ ትተኛለህ? ምን አደረጓቸው ይሆን ዛሬ? እንዴት ነው አስገደዷቸውን? አስገድደው ደፈሯቸው ይሆን? ምናቸው አደረጓቸው? እግራቸውን ቆረጡ? ጡታቸውን ይሆን? ብዙ ነገር ልጅ ያለው አይምሮ ውስጥ ይመጣብሃል። ቀላል አይደለም የኔ ወንድም። ስለዚህ እንደ ራስህ ልጆች እስቲ እያቸው። ኢትዮጵያኖች እኮ ናቸው። አማራውም እኮ ወገንህ ነው። አማራው እኮ ትምህርት ቤት ከፍቶ ሁሉን ያስተማረ ነው። አማራ 5 ሳንቲም አንድ የጠፋው ነገር የለም። ልክ እንደ ቀድሞ ሰራዊት ነው። የቀድሞ ሰራዊት ምንም ጥፋት ያጠፋው የለም፣ ወንጀል የለበትም። እና ስለዚህ አንተን የምጠይቀው የታገቱትን ልጆች ራስህ አብይ አህመድ ብድግ በልና እስቲ ስልጣን ላይ ያስቀመጥካቸው የህግ አዋቂዎች፣ የህግ ተወካዮች፣ የህግ ምንድነው ፕሬዚደንት ያደረካቸው ሁሉ ትልልቅ leadership የሰጣቸውን ሴቶች ሁሉ ሰባስበና እንደ ወይዘሮ መዓዛ አሸናፊ ባልሳሳት እሷንም አርግና እኚህም ደግሞ ማናቸው ወይዘሮ ማናቸው የተቀመጡት ስልጣን ላይ ቤተመንግስት ያሉት እሳቸውንም ጨምረ ሌሎቹንም በአጠቃላይ ለነዚህ ለታገቱት ልጆች ኮሚቴ ቶሎ አቋቁምና አንድ ስራ ስራ። በውጭ ራሱ ዝም በማለት በጣም ብዙ የውጭ እናቶች ሳይቀሩ አሜሪካኖች ሳይቀሩ እንዳዘኑብህ በግልጽ ልነግርህ እፈልጋለሁ። ዝም ዝም ስለተባለ እኔ ቀላል እንዳይመስልህ። ስለዚህ እነዚህ ሴቶቹንም ቢሆን ወይዘሮ ማናቸው ሳህለ ወርቅ እሳቸውንም ቢሆን ያስጠይቃል እና ይሄንን ለአንተ እሰጣለሁ። ተስፋ አለኝ። አንድ ይሄንን መልእክቴን አንድ ልባት ትሰጠዋለህ ብዬ ጠቅላይ ሚኒስትር አብይ አህመድ። በተረፈ ወይዘሮ ሳህለ ወርቅ እና ወይዘሮ መዓዛ ሌሎቹም ኢትዮጵያን ሴቶች በአጠቃላይ ስልጣን ላይ ስልጣን ብሎ ያስቀመጧችሁ እንግዲህ እናንተ አሁን በወያኔ ህገ መንግስት ስር እየሰራችሁ ነው ያላችሁት። ስለዚህ በትክክሉ እኔ የማያችሁ ገና ህዝብ አልመረጣችሁም፣ ህዝብ አልመረጠም፣ ሰፈርም አልመረጣችሁም። ይህንን ልብ በሉ እና ስለዚህ ህዝብ አልመረጠንም እኛ ግለሰቦች ናቸው የመረጡን ብላችሁ አያገባንም፣ ተጠያቂነት አይኖረንም ብላችሁ እንዳትሳሳቱ እህቶቼ፣ እንዳትሳሳቱ። እነዚህ የታገሱትን ይቅርታ የታገቱትን ልጆች ተማሪዎች አስመልክቶ እናንተም ልጆች አላችሁ፣ ልጆችም የሌላችሁ ሴት የሁሉ እናት ነች፣ ወለደችም አልወለደችም። እኔ አንድ ልጅ አለችኝ የወለድኳት ልጅ እና ስለዚህ ልጅ ሳይኖረኝ በፊት ነው ለህፃናት ሳስብ ስታገል የቆየሁትና እናንተም ለነዚህ ለልጆች ተሰባስባችሁ ከጠቅላይ ሚኒስትሩ ጋር ሆናችሁ ሄዳችሁ ቦታውን ፈልጉ፣ ልጆቹንም ቦታውንም ሄዳችሁ እዩት፣ የት አካባቢ ነው የተያዙት እሱንም አስታውቁን እና ኃላፊነት አላችሁ። አንደኛ በእግዚአብሔር ትጠየቃላችሁ፣ ሁለተኛ ወደፊት በህግ ትጠየቃላችሁ። እና እንኳን ያጠፋ አይደለም ያላጠፉ ሰዎች እንኳን ጃንሆይ ሲወርዱ ተወንጅለዋል፣ ተጠይቀዋል በወንጀል። ያላጠፉ ሰዎች የተረሸኑት 60ዎቹ ያጠፋም ይኖራል ውስጡ፣ ግን መንገዱ የተደረገው እርምጃ ትክክል አይደለም። ግን አብዛኛዎቹ ያላጠፉ ናቸው። እኔ ያላጠፉ ብዬ ነው የምላቸው ሰዎቹን ተጠይቀዋል። ጃንሆይንን በአጭሩ ለምንድን ነው ትክክል ካልሆነ ስልጣኖትን ትተው ያልወጡት የተባሉ ሚኒስትር አሉ። ስለዚህ እናንተ በተለይ እያያችሁ እያወቃችሁ አንድ ቀን እንኳን ወጣችሁ ወይዘሮ ሳህለወርቅም ይሁኑ ወይዘሮ መዓዛ በህግ ወንበር ላይ የተቀመጥሽው ይሁን ማንኛችሁም ወጥታችሁ ለኢትዮጵያ ሕዝብ የውጭውን ተውት። መጀመሪያ የራሳችንን ለራሳችን መቆም ያለበት። የራሳችሁን የቤት ስራ አልሰራችሁም። ወጥታችሁ ስለ ልጆቹ አዝነናል እባካችሁ መልሷቸው አላላችሁም። ስለዚህ እኔ አሁን የምጀምረው ነገር አለኝ። የያዟቸው ሰዎች እባካችሁ ልቀቁ ብዬ ለማለት እነማን ናቸው የያዟቸው የሚለውን እየደረስኩበት ስለሆነ ያ የምልበት ጊዜ ይመጣል። ግን እናንተ ቅርብ ስለሆናችሁ ኃላፊነቱን ውሰዱ እና ስለ ልጆቹ ነፃነት ፍለጋ እናቱ ናቸው፣ ለልጆቹ እናቱ ናቸው። ይሄንን ነው የማስተላልፍላችሁ።
በጣም አመሰግናለሁ ወይዘሮ የሀረር ወርቅ። ክቡራትና ክቡራን አድማጭ ተመልካቾች የዛሬውን ፕሮግራም በዚህ ቋጨን። ሌላ ጊዜ ከሌሎች እንግዶች ጋር በአስራት እንግዳ ፕሮግራማችን እንገናኛለን። ሰላም።